አዲስ Talent Show ድምቅ እንዳለ ጀምሯል። ከኛ ጋር እንግዲህ ዛሬ የእረፍት ቀን ነው፣ በዛ ላይ አመሻሽ ነው። ጥሩ ቆይታ እንድታደርጉ እንጋብዛለን።
እንደተለመደ ሁሉ የማይረሳ ጊዜ ይሆናል ብለን አንጠራጠርም። አብራችሁን ትቆያላችሁ። ይህንን ድንቅ ውድድር አዲስ ሚዲያ ኔትወርክ ከአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ጋራ በጋራ በመቀናጀት ወደ እናንተ እያደረሰው ይቆያል። አብራችሁን ትቆያላችሁ። አብራችሁን በመቆየታችሁ አትርፋችሁ ትዝናናላችሁ።
ደግሞ እንዲህ እንድንዘንጥ እንዲህ እንድናምር ያደረገችን ሽናዲስ ናት። ወደ 22 ጎራ ብትሉ ጎላጎል ፊት ለፊት ታውን ስኩዌር ህንፃ ላይ ሁለተኛ ፎቅ አለች። ዘንጡ እስኪ።
ሽናዲስን ከልብ ከልብ እጅግ እናመሰግናለን። አብራችሁን ትቆያላችሁ። እንደተለመደ ሁሉ የሚያስደንቁን ባለተሰጥኦዎች ዛሬም ዝግጁ ነው፣ እኛን ነው የሚጠብቁት። እንደሚታወቀው እንግዲህ በሶስቱ ክውን ጥበባት በዋናነት ቲያትር፣ ድምፅ እንዲሁም ደግሞ ሰርከስ ይቀጥላል። አብራችሁን ትቆያላችሁ። የመጀመሪያው እንግዲህ ሙዚቃ ነው የሚሆነው። ከፍ ብለን ከሰላምታ ባንድ ጋር የምናስደምጣችሁ አራት ኮከብ ድምፃውያን ዛሬም አሉ።
አዎ፣ እንግዲህ ላላላላ ልንል ነው፣ ወዝወዝ ብለን ነው የምንጀምረው። ስለዚህ የመጀመሪያው ተወዳዳሪያችን የሚሆነው አሰፋ ተስፋዬ ነው። እሱ ይቆጣጠረዋል። እናንተ አብራችሁን ትቆያላችሁ፣ እኛ እንዝናናለን። አብራችሁን ነው።
ወድጄ ማልጠላይ አፍቅሬ ማልጠላይ ስከታተል መች ተነጋለ እሷን ጥላ፣ ስከታተል መች ተነጋለ እሷን ጥላ፣ አምሮኝ ማልጠላይ አፍቅሬ ማልጠላይ ስናፍቀው እያለው የእሷን ገላ መቼም ነጋ አይዘነጋት የኔ ገላ፣ ስናፍቀው እያለው የእሷን ገላ መቼም ነጋ አይዘነጋት የኔ ገላ። ጀንበር ተሰናብታኝ ኮከብን አውረሳኝ ሄደች እልም አለ ጽልመትን አልብሳኝ፣ አምሮቴን እንደ ሰው አግኝቼ ሳልጠግብ ሰጠኝ የእግር እሳት ውስጥ የሚያንገብ፣ አይ የኔ ቆንጆ እንደሰው ሙሉ ነበር ያኔ፣ ጀንበር ተሰናብታ ሳትሰወር ከዓይኔ አይቼ ሳልጠግባት፣ አይ ፍቅሯ በልቤ አድሮ ሳይነጋ መሸብኝ፣ ፍቅሯ ነው ዘንድሮ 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 ዘንድሮ። ወድጄ ማልጠላይ አፍቅሬ ማልጠላይ ስከታተል መች ተነጋለ እሷን ጥላ፣ ስከታተል መች ተነጋለ እሷን ጥላ፣ አምሮኝ የማልጠላይ አፍቅሬ ማልጠላይ ስናፍቀው እያለው የእሷን ገላ መቼም ነጋ አይዘነጋት ቆረጠ ተስፋ የሆዴን ገልጬ እንዳልተነፍሰው ፈራ ሰጋ ልቤን አይታመን አይ የመከራ እንዳገር ያላጋር ወጥቼ መኖር ምን ከበደኝ አንድ እሷን አጥቼ ያምና የካቻምና የነበረው አምሮ መልኩ ተቀየረ ፍቅራችን ዘንድሮ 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 ዘንድሮ።
አሰፋ ተስፋዬ የተፈራ ነጋሽን ሙዚቃ ይህን በመሰለ ሁኔታ ተጫውቶታል። አሴ እንዴት ነህ?
ሰላም
ይመስገን።
እንዴ!
ዳኞች?
እኔ ይህ ዘፈን ሲወጣ I think ሰባተኛ ክፍል ወይ ስምንተኛ ክፍል ነኝ። ታላላቆቼ ቤት ውስጥ እንዳለው በዚህ በቴፑ ካሴት የሚደበደበው ካሴት ነበር የሚከፈተው እና ድምፁ የተፈራ ነጋሽ አለው። አሁን የእውነት የዛሬ ምናልባት 20 ዓመት ምናምን በፊት ነው የወሰድከኝ። ልጅነቴን፣ ቦታውን፣ memory ውን የሆነው ቅላጼ በቃ ራሱ የተፈራ ነጋሽን የሚለው ይሄ ልስልስልስልስ ብሎ የሚያባብለው ነገር so amazing፣ ማለት እንደዚህ memory ን ሁሉ ፈቅፍቀ ምናምን አስነስተ ልጅነቴ ላይ ሁሉ ወስደኛል እና በጣም thank you። እኔ enjoy አድርጌዋለሁ። ብዙ ነገር ነው ያስታወስከኝ። በጣም ደስ ይላል ስላሴ የዘፈንክበት መንገድ ምናምን፣ thank you።
አሴ።
ወይ።
እንዴት ነህ?
ሰላም ነው።
ተፈራ ነጋሽ እኮ ይህን ዘፈን ሲጫወተው በጣም በሚገርም ቅላጼ እጅግ curve ኦቹ ደስ ሲሉ፣ እሱ ጀመረው ይሄ ቀጥ ብሎ ይሄዳል፣ curve ኦቹ ላይ አይጠነቀቅም።
እንዴ?
የተፈራ ነጋሽን ይሄን ዘፈን honestly speaking ትክክል አይመስለኝም በእውነት። እንዴ አንደኛ የሆኑ ቦታዎች ላይ አሉ ድምፅህን መገደብ ያለብህ፣ እዛ ላይ ቀጥ ብሎ ይሄዳል። ጉትት አድርገኸዋል። Curve ኦቹ ላይ እኚህ ቅላጼ፣ ተፈራ ነጋሽ የሚታወቀው በቅላጼ አይደል እንዴ? ቅላጼዎቹን literally እኔ አላየኋቸውም። I'm really sorry።
ሙዚቃው ምንድን ነው? የልጁ ያዘፋፈን performance ኡ እንትኑ ላይ ችግር የለብኝም። ችግሩ ምንድን ነው? አላለሰለሰውም ነው፣ tone ኡ ነው። ለስለስ አድርጎ flow አድርጎ መሄዱ ላይ ነው ችግሩ እንጂ የአዘፋፈን እንትን ችግር የለበትም ብዬ አስባለሁ። የማይናዝ
No፣ ድምፅ ችግር የለም። ያው ዝም ብለህ በጣም በቃ እንዳንተ ተዝናንቶ የሚዘፍን ያለ ሰው አይመስለኝም። ማለት ብዙም effortless፣ ለዛ ነው እንትን ይሄ አጽንኦት ሰጥተህ አስበህ በደንብ ቅላጼዎቹን እንዴት ላርጋቸው ላለስ የሚለው ነገር አላሰብክበትም መሰለኝ። በጣም ስለቀለለ color ህ እሱን ስለሚመስል በጣም እኮ ነው በቃ እንደ ዜና ነው እኮ የዘፈንከው። ምንም በቃ ምንም እንትን አላለህም። ግን ምንድነው መሰለ facial expression፣ ግጥሙ እኮ በስማም expression ይጠይቃል። ማባበል ማልቀስ ይጠይቃል። እያለቀሰ ባያለቅስም ጉሮሮ ግን እያለቀሰ ነው ተፈራ ነጋሽ የሚያዜመው። አንተ የኔ አባ ኪስን ሁሉ ብከት ደስታ ነው። እንዲህ እያልክ እየተንጎራደድክ ሁሉ ብዘፍን ደስታ ነው። ያን ያህል ነው የቀለለ እህልልህ ብዬ ነው። እሱ ላይ ተጠንቀቅ። ብዙ ገባ ትሸወዳለህ። አስበው፣ okay ልስላሴ ላምጣ ምናምን ብለህ በደንብ አባብል። እሺ ተጠንቀቅ እንጂ ዘፈኑ ችግር የለውም። ያንተን color ነው የሚመስለው። ግን አንተ በቃ ዘና እያልክ ነው፣ እንደ ወሬ ነው የሰራኸው። ለዛ ስለሆነ ነው። ዘፈኑን ግን ዘፈን ስትዘፍን መቻልህ ብቻ አይደለም። ምንድን ነው ያለው እኔ የሌለኝ ወይ ያረኩት ያላደረግኩት ያመለጠኝ ነገር ብለህ ማሰብ አለብህ። በጣም ነው የሚያባብለው ተፈራ። እንዲህ እንዲህ ነው በቃ እያስለቀሰ ነው የሚዘፍነው እና ተጠንቀቅ እንጂ ያንተ color ዜማ ነው። አሪፍ ነው።
እናመሰግናለን አሰፋ፣ መልካም እድል። ተመልካቾቻችን ግሩም ጣዕመ ዜማዎችን ከኛ ጋር እየኮመኮማችሁ ስለሆነ እጅግ ደስ ይለናል። አሰፋ ተስፋዬ ነበር የምዕራፍ 3 አራተኛ ዙር ተወዳዳሪያችን የመጀመሪያው ድምፃዊ። በቀጣይ ስራዋን የምታስደምጠን ማህሌት ገብረ ጊዮርጊስ ትሆናለች። ከሰላምታ ባንድ ጋር ማሂ፣ መድረኩ ያንቺ ነው።
ሆኖ እንዳይቀር የለመድከው ገላ ልብህ እንዳይርቀኝ ለሌላ የደላ እግር ሳይመለስ እንዳወጣ እንዳይቀር ሰብሰብ በልልኝ ሁሉን ችለህ እደር፣ ሰብሰብ በልልኝ ሁሉን ችለህ እደር። ብክንክን አለብኝ ልቤ አንተን ማሰቤ ለከደመ ሰው ብድር ይድረሰው አለብኝ ልቤ አንተን ማሰቤ ለከደመ ሰው ብድር ይድረሰው። ብክንክን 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 ብክንክን። አታባክነኝ፣ አታጋልጠኝ፣ አሳልፈህ ተው አትስጠኝ፣ እንዳመሉ ችለህ እደር፣ በሰው ገላ አትቸገር አትቸገር። ኤይ። ባንተው ተጽናንቼ ባንተው እንድኮራ እሳት ተጫወተ እንጂ ልብህን አደራ። ባንተው ተጽናንቼ ባንተው እንድኮራ እሳት ተጫወተ እንጂ ልብህን አደራ። የግሌ ነው ብዬ እንድኮራብህ መንገደኛው ሰብሰብ ይበል እግርህ። የግሌ ነው ብዬ እንድኮራብህ መንገደኛው ሰብሰብ ይበል እግርህ። ኤይ። Thank you.
ማሄ እንዴት ነሽ? እንኳን ደህና መጣሽ። እሺ፣ ዳኞች።
እንዴት ነሽ ማለት?
ደህና ነኝ።
ሰላም ነው።
እግዚአብሔር ይመስገን።
ቆንጆ ነው። ምንድነው በቃ ይሄ ጉልበት፣ አሁን ያንቺ ድምፅ በቃ ጉልበት ገብቶሻል። ካልበለዚያ እንደዚህ ወይ በግድ በ mic ምናምን መታገዝ አለበት። ካልበለዚያ ማለት ጉልበት መጨመር። ይሄ ዘፈን ይሁን የሚያምሩ የሚያምሩ ነገሮች አሉት፣ እንዲህ ሻከር ብለው ምናምን የሚወጡበት ምናምን ነገር አለና እነዚህ part ኦችን በደንብ አዳምጠሽ ጉልበት ሰተሽ ከሰራሽ የምትወጂውን ስራ የምትሰሪ ማለት enjoy እያረግሽ ነው እና የምትወጂውን ነገር እያረግሽ እንደሆነ ያሳያል። ቆንጆ ነው፣ ግን በቃ ጉልበት።
አሪፍ ነው። እኔ ወድጄዋለሁ ማህሌትዬ፣ ቆንጆ ነው። አንቺም ደስ ብሎሻል፣ ዘና ብለሽ ነው እየሰራሽ ያለሽው። ለጉሮሮሽም የሚስማማሽ ዜማ ነው የመረጥሽው። እንደገባኝ ከሆነ relax አድርገሽ ነው የዘፈንሽው። ያው በምትችይው ልክ ነው የሰራሽው። እኔ ደስ ብሎኛል፣ ተመችቶኛል። አሪፍ ነው። የሚቀጥለው ደግሞ እንግዲህ የተሻለ ነገር ይዘሽ ትመጫለሽ፣ እንግዲህ እንደ ውጤቱ ማለት ነው። አሪፍ ነው፣ ተመችቶኛል።
በመከታተል ላይ የምትገኙት አዲስ ታለንት ሾውን ነው። የሙዚቃ ዘርፍ ተወዳዳሪዎቻችን ናቸው ስራቸውን እያቀረቡ የሚገኙት። በመቀጠል ናትናኤል አስራት ከሰላምታ ባንድ ጋር ይቀውጠዋል። አብራችሁን ቆዩ።
ናቲ እንዴት ነህ? እኔ ባለፈው የዳዊት መለሰን ዘፈን እስኪ በይ ንገሪኝ ቅጣት ያልበዛም ወይ የሚለውን ነበር የዘፈንከው። እሱ ዘፈን እኔ አንተ አልዘፈንከውም፣ ብዙም I was not happy፣ ደስተኛ አልነበርኩም። ይሄ አሁን ዛሬ ዘፈንከው የአለማየሁ ሂርጶ ዘፈን ከአንተ color ጋር ይሄዳል። በጣም ቆንጆ ነው። አጀማመርህ፣ አገባብህ በጣም best ነው፣ ደስ ይላል። በቃ ከአንተ color ጋር ይሄዳል። እኔ እንደው ማስቀደም እያሰብኩ ነው እዚህ ሳውራ እንትን ባንዶች በጣም ነው I'm so respectful፣ በጣም best አድርጋችሁ ነው የዘፈናችሁ እንትን ያላችሁት፣ በጣም ደስ ብሎኛል። ናቲ ችግሩ ምንድን ነው? ከፍ ብለህ ትወጣለህ፣ መመለሻው መሰላሉን ሰብረህ ነው የምትመጣው። የለም። ከዛ በኋላ ምን ተከሰተ? ትንፋሽ ያጥርሃል። ትንፋሽህን ደግሞ እንትን ለማለት ስትል እዛ ጋር ታበላሸዋለህ። ስለዚህ የትንፋሽ exercise በጣም መስራት መቻል አለብህ። Color ህን አግኝተኸዋል፣ እዚሁ አካባቢ ሁን። በተረፈ ግን አሁንም confirm የማደርግህ ነገር ይሄ ውድድር ነው። ከ point ኡ ከወጣህ አለቀልህ። እና የዛሬው color ህ ቆንጆ ነው። I'm so happy። እነዚህን ነገሮች አስተካከል። መልካም እድል እመኝልሃለሁ።
ናቲ አሪፍ ስራ ነው የሰራው። በአንዱም እንደተባለ ነው፣ አሪፍ ስራ ነው። ግን ምንድን ነው ይሄ ዘፈን ከመልእክቱም አንጻር ከአርቲስቱም ስዘፍን በደንብ ተመልክቶ ከሆነ በጣም የሆነ ለስለስ ብሎ ጭልጥ የማድረግ ሙዚቃ ነው። ለአንተ ምንድን ነው የአዘፋፈን ስልቴ ላይ በቃ musical technique ላይ ምንም ላወራልህ አልፈልግም፣ ጥንቅቅ አድርገህ ስለሰራ። ግን ምን መሰለህ ይሄ ላላላላ ብለህ ስታወጣት dissonant sound ይሆንብህና ለጆሮ የማይመች ነገር ይወጣል። አልፎ አልፎ ያችን ነገር control ማድረግ መቻል አለ። ይሄ compressive sound የሚባል ጭምቅ አድርጎ መያዝና መልቀቅ፣ አንዴ ስትለቅና ቀስ ብሎ መልቀቅ ሙዚቃ ውስጥ እንትን ልዩነት አለው። ለዛ እሷን ብቻ አስተካክል። You are wonderful።
አመሰግናለሁ።
እንግዲህ ሁሉ ያው ከግራ ከቀኝ ተሰጥተዋል። ያው ምን መሰለህ፣ ስትወጣ ነው ያው ጥንጥዬ ነች እሷም የምትስተካከለች፣ excitement ኡም ይሆናል ፍራቻውም ይሆናል መጠንቀቁም ነው። ስትወጣ ውጥት ስለሚልብ ነው ያልቅብሃል። ሳያልቅ ነው ቀልበስ ማድረግ፣ ያው በጣም ዋ ብለህ ሳይጨርስ ሳያልቅብህ መለስ የማድረግ ጉዳይ እንጂ አፍንጫህ ይዘፍናል፣ ጉሮሮህ ይዘፍናል፣ ከሆድ ዕቃህ ትዘፍናለህ፣ ትናጋህ ይዘፍናል፣ ትገለዋለህ፣ ታነሰዋለህ። በጣም ነው እንዴ፣ በጣም ብሎ እንጂ ውሰድ መለስ የምታደርገው በጣም አሪፍ ነው። እንቁልልጬ እኛ ተነስተናል፣ እናንተ ባትነሱ እኛ ተነስተናል፣ አጨብጭበናል። እንዲያ ነው እንጂ አይ አሪፍ ነው ናትዬ፣ አሪፍ ነው። ደግሞ suit የሚያደርግህን ነው ይዘህ የመጣኸው፣ አሪፍ ነው። Good luck.
መልካም እድል። የድምፅ ተወዳዳሪዎቻችን እያስገረሙን ነው። ኮንሰርት ላይ ያለን እስኪመስለን ድረስ ነው እያስገረሙን የሚገኙት። የዚህ ዙር የመጨረሻ ተወዳዳሪ የምትሆነው ምህረት አብርሃም ትሆናለች። ከሰላምታ ባንድ ጋር ከፍ ብላ ሙዚቃዋ ይደመጣል።
ሰመልማዊ አቡሰነ ፊረጃ ቢጂ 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 ያላ ቢጂ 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 ገሊበጅ ወሌለጀ ሀቢ ወሰናነ ፊረጃ ወስ ወደ ከሲሞስ ወቅፈራ ተክለኒፎስ ገሊሞገስ ወደ ከሲሞስ ወቅፈራ ተክለኒፎስ አዱኛ ትቅደድ من جديد፣ አዱኛ ትቅደድ من جديد ويجي مسم الماوي أبو السنة في رجا بيجي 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 بيجي.
في رجاء. الخميس نقطعين يورش بلا خاوي ردي. الخميس نقطعين يورش بلا خاوي ردي. كيف تقول سمي سوا، كيف تقول سمي سوا، تكيب تكيب ركبيب أنا في رجاء. بيجي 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 يلا بيجي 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 قلبي تولي لجا حبيب وسن أنا في رجاء. قلبي تولي لجا حبيب وسن أنا في رجاء. هلا نزلنا سبت جديد شركت أخلني يا وغير. هلا نزلنا سبت جديد شركت أخلني يا وغير. قلبي بك كسي، قلبي بك كسي سي ولينا زانا إيدنا في رجاء. بيجي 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 يلا بيجي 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 جاي جاي بجي مين عدس بيجي مين السودان بيجي جاي جاي بجي بيجي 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 جاي جاي بجي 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 مين عدس بيجي مين السودان بيجي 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 يلا بيجي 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 بيجي. يلا. أيوة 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 أيوة.
በሜዳችን ነው የተነጠቅ ነው የተበላ ነው። ምንም ማድረግ አይቻልም።
ድንቅ ነው መቼም ተዝናናን። ይሄ ውድድር አይደለም ተዝናኖት ነው እና ዳኞች ራሱ ይታያል፣ ፊታቸው ላይ ይነበባል። እስኪ እንስማችሁ ደግሞ።
ሀቢብቲ።
Come to አዲስ Talent።
በጣም የገረመኝ ነገር እኔ normally የእሷ በቃ genre ዋም ያለ አይደል እንትኗ ቀለሟ ይዚ አዝማሪ ምናምን የኢትዮጵያ traditional የሆነው ምና totally በቃ expectation እዛ ውስጥ አንድ color አለን ተወዳዳሪ ምናምን የሚል እንጂ በዚህ መልኩ አስቤውም አላውቅም። ከዛ ሳስበው ለካ ልክ ነው። ይሄ የሱዳን ዘፈን ይሄ የታፈነ እንትን እንደዛ አይነት color ኦች ያላቸው ነገሮች ሄደው ለካ በቃ ከአንዳንድ ልብስ ነው የሚሆኑት እ? እና በጣም የሚገርም ሄዶ በቃ እኔ እንጃ። በእርግጠኝነት ዛሬ final ቢሆን ኖሮ ሰውን ሁሉ አፈር ከድሜ አብልተሽው ነበር። በቃ ምክንያቱም የዕለት performance ይሄ በቃ እንትን ቢሆን ኖሮ እንደዚህ አይነት ነገር ነው ድንገት happen የሚያደርገው። ሌሎቻችሁም በጣም መጠንቀቅ ያስፈልጋል። በእውነት እኔ አሁን ዛሬ totally አልጠበቅኩኝም እንደዚህ አይነት ነገር ከአንቺ ጋር የሚሄድ ይሄ color ኡ ምኑ በቃ ሄዶ ለካ ይሄኛውም ጉዳይ አለ ማለት ነው። እና በጣም thank you፣ enjoy አድርጌዋለሁ።
እኔ በጣም የሚገርመው የ Tone ኗ ይሄ የእሷ tone full tone ነው። በቃ quality ሽ፣ tone አጠባበቅሽ፣ የ sound የምትጠብቂው አካሄድሽ፣ ዳንስሽ ሙሉ መድረኩን ነው የተቆጣጠርሽው።
እኔ የሆነ የሱዳን ሰርግ ላይ ያለ ሁሉ መሰለኝ፣ የሆነ የሰርግ ዘፈን፣ የሆነ በቃ የበዓል ዘፈን ወይ ምናምን ያለው ነው የመሰለኝ። እንግዲህ የሆነ ወቅት ላይ እስቲ እንዴት ነው የሚያጠኑት፣ የሚረብሽ አለ ወይ፣ ምን አለ፣ ችግር አለ ወይ ብዬ አንዴ ከች ብዬባቸው ነበር ጥናት ላይ። እና የሆነ የሚያናድድ ዘፈን እየዘፈነች ምን ሆነሽ ነው ሁሉ ያው ሁሉንም assess እያደረግን ነበር። ማለት ገና መጀመሪያ ላይ በቃ ገና ሀ ብሎ ሲባል ምናልባት ምናልባት ነው እሱንም ሊዘፈን የሚችል ዘፈን አይ እንግዲህ ብዬ ትንሽ ደብሮ የነበረ። በእውነት የአራዳ ልጅ አክሮባት ሰርታ ስሜቴን አንብባ አክሮባት ነው የሰራችው ነው የሚባለው። ይሄ አክሮባት ሰርከስ ነው ያየነው በሙዚቃ። እንዲህ አይነት ለውጥ በጣም ልብሱ ሲያምር ምናምን በቃ ብልጭልጩ በኛ የሱዳን በቃ ሰርግ ላይ በቃ ተጠርተው ሞቅ የሚያር እንደዛ ነው የሚመስለው እና በጣም አሪፍ ነው። በደንብ መድረኩን ሞልተሸዋል። በጣም አሪፍ ነው ምህረትዬ፣ በጣም ደስ ብሎኛል። በጣም ደስ ብሎኛል። ተባረኪ። እንግዲህ መልካም እድል።
እኔ እንደው ባልናገር ራሱ ቅር ይለኛል። የምሬን ነው የምልሽ። እኔ የመጀመሪያዎቹ ሁለት የዘፈንሻቸው ዘፈኖችን አይቼ ገምቼ የሆነ ጥርጣሬዎች ነበረኝ። ይሄ እኮ out of the blue ከየት እንደመጣ እኮ አይታወቅም። ዘፋኞች እንዴት ሊሆኑ እንደሚችሉ የራሴ ግምት አለኝ። አንቺ ግምቶቼን በሙሉ እኮ ነው ያበላሸሽው። ጥፋተኛ ነሽ። I'm so happy፣ አስገራሚ ነው። በነገራችን ላይ እንደው ካልተሳሳትኩኝ ምን ተረዳው መሰላችሁ? አሁን ዘፋኞች ሲመጡ ሲሄዱ አንደኛ ማን ሊወጣ ይችላል ከተውኔት ከሰርከስ የምንለው ነገር አለ አይደለ? Finally ምን ሊከሰት እንደሚችል መገመት እንደማልችል ነው በቃ አሁን ያወቅኩት።
አዲስ talent show እንደቀጠለ ነው። እንግዲህ ይህ እየተዝናናንበት ያለ ነው። ይሄ talent show ም አይደለም፣ ተዝናኖት ድግስ ነው የሚመስለው። እናንተም ያ ስሜት እናንተ ጋር እንዳለ ተስፋ እናደርጋለን። ገና አልተነካም፣ ተጀመረ እንጂ።
በቀጣይ ደግሞ በከፍታ የምንጠብቀው የሰርከስ ተወዳዳሪዎች ስራቸውን የሚያቀርቡልን ይሆናል። እንግዲህ ምዕራፍ 3 አራተኛ ዙር ውድድር እንደመሆኑ መጠን በዚህ ዙር ስራቸውን የሚያቀርቡልን አምስት የሰርከስ ተወዳዳሪዎች ይሆናሉ። በዚህ ስራ ትደነቃላችሁ፣ ትዝናናላችሁ፣ ትደሰታላችሁ በሚለው አንጠራጠርም። ቆይታችሁን ብቻ ከኛ ጋር አድርጉ።
የመጀመሪያዎቹ ተወዳዳሪዎቻችን ብላክ ላይን ትሩፕ ኢትዮ ላይኖች ናቸው። እንግዲህ ምን ያሳዩናል? እስኪ እንይ።
ገና በመጀመሪያ ዙር ተወዳዳሪዎቻችን መገረም ጀምረናል። ገና ደግሞ እየተደነቅን እንቀጥላለን። አብራችሁን ስላላችሁ እጅግ እናመሰግናለን። ብላክ ላይን ትሩፕ ኢትዮ ላይን ነበሩ ስራቸውን ይህን በመሰለ ሁኔታ ያቀረቡልን። ዳኞች ስለ ስራቸው ምን አይነት አስተያየት አላችሁ?
ጥሩ ነው። እነዚህ ልጆች ግን ከዚህ በትልቅ አቅም ነው የማውቃቸው። አይኔ ላይ አሉ። ከዚህ በፊት የሰሯቸው ስራዎች እውነት አይኔ ላይ አሉ። ይሄ ጥሩ አይደለም እያልኩ አይደለም፣ ግን ጥሩ ነው የሰሩት። ጨምረዋል challenge ከበፊቱ ወይም ደግሞ ከዚህ በፊት ከሚሰሩት energy ያቸው ቆፍጠን በል አንተ ብለው ጀምረው ቆፍጠን ያለ ነገር ሰርተውልናል። አለመረበሻቸው፣ relaxation ኣቸው፣ presentable ነታቸው፣ ምንም ነገር ቢፈጠር smiling face ኣቸው፣ energy ያቸው ምናምን concentrate አድርገው የሰሩበት ልክ የሃርመኒያቸው፣ የ concentration ኣቸው፣ የመናበባቸውና ስህተታቸውን ቶሎ የማረማቸው ነገር በጣም ጥሩ ነው። የሰሩትም ነገር energetic ነው። እስቲ እንግዲህ እኔ ብዙ አልጠላሁትም፣ ግን እናንተ ከዚህ የበለጠ አቅም ነበራችሁ ብሎ ውስጤ ይለኛል። እንግዲህ ደግሞ ሄኒ ምን እንደሚል እንሰማለን።
እንዴት ናቸው? ሰላም ነው። ምንም ማሂ በቃ ነገራቸዋለች። የእናንተ አቅም ይሄ team በጣም መደነስ ይችላል። በጣም አካላችሁ physical ኣችሁ በጣም አሪፍ ነው። ብዙ ነገር መናገር የሚችል አካል ሁላችሁም individually ራሱ ጥሩ መስራት የሚችሉ team ነው። So ምናልባት hoop dive ን በተለየ አቀራረብ ከእናንተ ልጠብቅ እችላለሁ። Normally ከመሽሎኮ ባለፈ የ choreography ሁኔታ አጠቃላይ ልክ አሁን እንትኑ እንዴት ነው የወሰዳችሁት? Chinese pole ገብቷችኋል አይደል? በዛ level እዚህ ጋር ጠብቃለሁ። የ choreography ስፍትፍት ያለ እዚህ ጋር እንዲህ ክፍተት የሌለው ነገር ሲደረደር እኮ ብቻውን እዚህ ጋር እያየሁት ነበረ። በቃ all those የ show አካል እኮ ነው፣ እያየን ነው። ለአይኑ already እኮ እናንተ ገብታችኋል፣ እንድናያችሁ ገብታችኋል፣ ገብታችኋል። ስለዚህ የሆነ ነገር መኖር አለበት እኮ፣ እያንዳንዱ የስራው አካል መሆን አለበት። እያንዳንዱ እንቅስቃሴ build ማድረጓ ራሱ የስራው እንቅስቃሴ መሆን አለባት። ፈርሶ ሲመለስም የስራው እንቅስቃሴ ነው። ምክንያቱም already የእኛ አይን እናንተ ላይ ነው፣ የህዝብ አይን እናንተ ላይ ነው። ልክ እዛሽ ጋር እንደተጠነቀቃችኋት ስለማውቃችሁ ነው። Pole ዋ ላይ ምናምን ያላችሁ perfection እና ጥንቃቄ እዚህ ጋር መምጣት አለበት። ሌላኛው ይህ አሁንም hoop dive ላይ ልክ ለምንድን ነው እኛ ያቃተን ማጋባት? አሁን teeter board ከኢክሪያን ጋር ተያይዞ ምናምን አየ ነው አይደል? Teeter hand voltage ከ teeter board ጋር አየን። ቅድም ላይራውን ከ hula hoop ጋር አየ ነው ምናምን ገብቷቸዋል። ትንሽ ወጣ ብለን ማሰብ አለብን። ወደ next level እያደግን የምንሄድ ከሆነ climax ኡን difficulty ውን እንትን ለማለት ደረጃውንም ለማሳደግ ከተለመደው trick መውጣት አለብን። በቃ high level የሚባለው ሁለት summer dive መሽለክ ገብቷችኋል አይደል? ሁሉም ጋር አንድ አይነት difficulty። ከዛም በኋላ እንዴት ይዳኛል? አግኝታችኋል። የሆነ ቀለት ትጨርሳላችሁ። ስለዚህ ወጣ ብለን ከተለመደው trick ና እዛ ጋር ካለው የ difficulty ስራዎች ባለፈ ማሰብ ይጠይቃል ማለት ነው። ገብቷችኋል። እሱ ደግሞ creativity ያመጣል። ተረድታችሁኛል? ስለዚህ ልክ እንደዛ የሚጋባ ነገር ካለ፣ አቀራረብ ላይ ካለ፣ ምናምን ላይ ካለ የሆነ ነገር አዲስ ነገር ይዞ መምጣት አለበት ለማለት ነው። በተረፈ የተዘጋጃችሁበት ሁልጊዜ ደስ የሚለኝና ይሄ team ዝግጁ ናችሁ። Even ring ኡን goldish አርጋችሁት ምናምን የሆነ performance አርጋችሁ ምናምን ነው የምትመጡት። የሆነ extra የሆነ ነገር ይዛችሁ ስለምትመጡ በጣም ነው የማመሰግነው። እንግዲህ ውጤቱም በኋላ እናየዋለን።
ዳኞቻችን በጣም እናመሰግናለን። ብላክ ላይን ትሩፕ ኢትዮ ላይን ላሳያችሁንም ነገር እጅግ እናመሰግናለን። በቀጣይ ሊያስደንቀን ወደዚህ መድረክ የሚመጣው ሰርከስ ኢትዮጵያ በረከት ዲያብሎ ይሆናል። በረከት ዲያብሎ፣ መድረኩ ያንተ ነው።
ሰላም ነው በረከት። እኔ አንድ ነገር ላድንቅለት። ሰውነትህ ላይ ያለው confidence በጣም ደስ ብሎኛል በግሌ እና በጣም ጥንቅቅ ብለህ ነው የመጣኸው እና ታምራለህ ደግሞ።
Yeah፣ በጣም ትክክል ነሽ። You look cute እና በደንብ ይሄ flow አለ ከጉዳይህ ጋራ ከእንዝርትህ ጋራ በደንብ ተግባብተሃል። በደንብ ነው በቃ flow በጣም ነው ደስ የሚለው። እንደው የሆነ የሆነ ሰዓት ላይ እኔ ነው የመሰለኝ ነው ወይ ባልወደቀበት ባልወደቀበት ነው ቶሎ ቢጨርስ፣ አረ በቃ ወደ ሌላው የሆነ ስታረዝመው ቶሎ እንዲያልቅ ፈልጌ ነበር፣ ያው እንዳይወድቅበት በመሳሳት ማለት ነው። ግን okay፣ ቢወድቅም tolerate ተደርገሃል። ምክንያቱም በጣም ብዙ ደስ ደስ የሚሉ act ኦች ነው ያሳየኸው፣ ደስ የሚሉ movement ኦች፣ ደስ ደስ የሚሉ መወሳሰቦችን ነው ያሳየኸው። ግን ያው አንዳንዴ focus ህ ያው ወይም ላለመውደቅ እንዳይወድቅብህ ስትጠነቀቅ ያው ከእጅ ላይ እንትን ይልሃል። Next ላይ እንግዲህ ካለፍክ ጠንቀቅ አድርገህ አራት አድርገህ እንዝርቶችህን እንደምታስደንቀን ተስፋ አደርጋለሁ። ግን በጣም ደስ ይላል። ከልጅነትህ ጋራ እንዲህ አይነት ብዙ ያልተለመደ ትርኢት በጣም ሊመሰገን ይገባል። በርታ።
በረከት እንዴት ነህ? ሰላም ነው። ወንድም ነው እንዴ እንትና ያሬድ ወንድም ነው? አዎ። የሚገርም ነው። እኔ mix አድርጌያለሁ ማለት ነው። ዞሮ ዞሮ ያው አንድ ማለት አንድ ሰፈር ነው ቤተሰብ ያደግንን አንድ ሰፈር ሰርከስ ኢትዮጵያ አካባቢ እህቶቹ ወንድሞቹ ጓደኞቼ ናቸው። አብረን ያደግን። አሪፍ ነው፣ ቆንጆ ነው። እኔ አሁን ዲያብሎ በሰፈር ነው መሰለኝ ከዚህ በፊትም በዲያብሎ በጣም ጎበዝ የሚባል አሁን ፈረንሳይ ያለ ኤድን ያለ በጣም የሚገርም trick የሚሰራ፣ so አንተ ደግሞ እንግዲህ እዛ በሰፈርም እንትኑን አስቀጥላል ማለት ነው እና በጣም ቆንጆ ነው። ምንድነው በቃ concentration፣ ሁለተኛ ስትመርጥ በቃ ተጠንቀቀ መርጠጥ። ከዚህ በኋላ ከዚህ ዙር በኋላ unperfect የሆነ ነገር በቃ ማንም tolerate አያደርገ። ይህን የምታልፍ ከሆነ tolerate ምን ማንም ሰው ከዚህ በኋላ excuse የለውም። ስለዚህ ጥንቅቅ ያለና 100% እርግጠኛ የሆንክበትን መርጠ እሱን structure አድርገ ከሙዚቃ ጋር ዋህደ መምጣት ነው ያለብህ። ገብቶሃል? እንጂ እዚህ ጋር ልክ እንደ trailing ከተሳካ የምታሳየን ካልተሳካ የሚቀር አይነት ስራዎችን no፣ ካሁን በኋላ አይቀጥልም ማለት ነው። እስከ ዛሬ የሆኑ የሚገርሙ ነገሮች አሁን ቅድም አያምርም ሶስቱ የአረንጓዴዋ የመጨረሻው መዝጊያዋ የቅድሙም አሁን አንዱ single ኡ ላይ እቺ ጣት እንደዚህ አድርገህ ምናምን የሰራሃት መዝጊያዋ በቃ የሚገርም ነገር እንዳመለጠን ይገባኛል። ግን ደግሞ አላለቀም። በቃ ቢያልቅ ኖሮ ታሳየን ነበር ልክ እንደዚህ ማለት ነው። ስለዚህ ያለቀ ነገር ነው ከዚህ በኋላ የምንጠብቀው ማለት ነው እንጂ የሚዝረከረክ ጠብ የሚል ምናምን ነገር ማንም ከዚህ በኋላ tolerate ስለማይደረግ እንደ ውጤት የሚቀርቡት ከዚህ በኋላ ያንተ group ን ቡድን ውጤቶችና performance አይተን በኋላ ላይ የምናየው ይሆናል። በተረፈ ግን አንድ ጃፓናዊ ያለ ዓለም ላይ ትልልቅ የብዙ የ group ስራ ምናምን ያለበት ላይ አሸናፊ የሚሆን በዚህ ስራ ማለት ነው እና አንተ ከኢትዮጵያ በደንብ አድርገህ እሱን challenge የምታደርግ ይመስለኛል ወደፊትና በጣም እደግ፣ ፈጣሪ ያሳድግ።
አዲስ Talent Show እንደቀጠለ ነው። ከኛ ጋር እንድትቆዩ አሁንም ደግመን እንጋብዛለን። በመቀጠል ስራቸውን የሚያቀርቡት ሸገር ሰርከስ ትሩፕ አባዮች ናቸው። አብራችን ቆዩ።
Gamona, Chenchana, Dorzena, Dokona, Desona, Aditana, Gamodre, Chenchadre, Ikalana, Shelena, Mamejana, Shechana, Garasena, Bonkena.
ያደ ልጅ ሐዘን የለም ፋይዛ ነው እንጂ፣ ያደ ልጅ ሐዘን አታውቅ መጫወት ነው እንጂ።
Gamona, Chenchana, Dorzena, Dokona, Desona, Aditana, Gamodre, Chenchadre, Ikalana, Shelena, Mamejana, Shechana, Garasena, Bonkena.
ያደ ልጅ ሐዘን የለም ፋይዛ ነው እንጂ፣ ያደ ልጅ ሐዘን አታውቅ መጫወት ነው እንጂ።
አሁንም በሰርከስ ተወዳዳሪዎቻችን መደነቃችን እንደቀጠለ ነው። ሸገር ሰርከስ ትሩፕ አባይ ስራቸውን ይሄን በመሰለ ሁኔታ ጋብዘውናል። ዳኞች ምን ይላሉ? አለባበሳቸው እንግዲህ ደስ ይላል። ስራቸውን እናንተ መዝኑ።
ሰላም፣ እንዴት ናችሁ? እኔ ባደግኩበት ከተማ ላይ ሰርከስ ሲባል ሰፈራችን ላይ ሰርከስ የሚሰሩ ልጆች ነበሩና ብዙ ጊዜ ሰርከስ ሲባል ወደ አእምሮ የመጣ የነበረው ይሄ በተለምዶ ፓካንድ የሚባለው ወደ front back flip ምናምን። ሰርከስ እኔ በዚህ መልኩ depth እንዳለው፣ እንደዚህ አይነት ነገሮች እንዳሉት በእውነት ነው የምላችሁ እኔ አላቅም። እናንተ ያቀረባችሁት ይሄ ስፖርት ከዚህ በፊት በነበረው ዙር ላይ የሆኑ ልጆች አቅርበው ነበር። የእናንተ የተሟላ ነው። በቃ ያቀረባችሁት እቃ ይሄ ሆፖላ ነው የሚባለው፣ እሱ ሲወድቅ በፊት አይቼ ነበር። የእናንተ በአንጻራዊነት እሱም የተሻለ ነው። ያቀረባችሁት ነገር ሜኑ ቆንጆ ነው፣ በጣም አሪፍ ነው። ከዚህ በፊት እንግዲህ more of ይሄ American Got Talent ይሆን ላይ Britain's Got Talent ላይ ሰርከስ ሲቀርብ በፊት እንዴት ነበር የምናየው? ፓካንድ የሚሰራው ልጅ እሱ ብቻ ይገለበጣል፣ ሲጨርስ ሌላ ሰው ይቀጥላል። እናንተ አንድ ሰው እየሰራ ሌላ ሰው ይሰራል። በቃ ውስብስብ አድርጋችሁታል። በጣም ነው ደስ የሚለው። በጣም ነው ደስ ያለኝ እኔ። ይሄ በቀልድ ያልተገኘ በብዙ ጥንካሬ የተገኘ ነገር መሆኑን ያሳያልና የስራችሁን ፍሬ እግዚአብሔር አምላክ ይባርክላችሁ። በጣም ነው ደስ ያለኝ።
እንዴት ናችሁ? ሰላም ነው። እንዲህ ስትቆሙ ራሱ ያምራል ከነ ልብሳችሁ ማለት ነው። እና በጣም by the way በጣም የምወደው team ነው ይሄ team ማለት ነው። እና በጣም ብዙ ከእናንተ በጣም ብዙ በጣም ብዙ ጠብቃለሁኝ።
ያየናቸው ሁለት hoop dive ኦች አሉና ሁለቱን ጭምቅ አድርጎ በሚጣፍጥ መልኩ ያቀረበ team ነው። ከዛም አሪፏን ከዚችም አሪፏን በአንድ አድርጎ ነው ያየሁት እና perfection ኑ ቆንጆ ነው። በቃ እንደው ትንሽ እንደገና ጥንቅቅ በቃ ከሙዚቃው ጋር ተዘጋጅታችሁ ምናምን ይሄ ነው በቃ performance፣ ይሄ ነው መዝጊያችሁ በቃ እኩል ይሄ እንደለፋችሁበት ስፍት አድርጋችሁ እንደመጣችሁበት ያሳያል። ይሄ በራሱ value ነው፣ እንትን ነው፣ ውጤት ነው ማለት ነጥብ አለው። So በዚሁ ይልመድባችሁ። ግን sorry ምንድን ነው ዛሬ አኩርፋል። እቺ ፈገግታ የት ሄደች? የኒሻው ፈገግታ፣ ይሄ ፈገግታችሁ ቅድም የለም በቃ እንዲህ ብላችሁ ምናምን የማቀርቀር ነገር አለው እና ደክሟችሁ ይሆን ምናምን እያልኩ ነው። Energy ያችሁ በጣም ቢያድግ ደግሞ ይበልጥ ያሳድገዋል። እዚህ ጋር contact ኣችሁ I'm here ምናምን አትሉንም? እዚህ ጋር እኔ ምናምን በአሪፍ አይና ፈገግታ እሱ ደግሞ ይበልጥ እንትኑን performance ኣችሁን ያሳድገዋል። እና the only thing ይሄን ነው አስተያየት መስጠት የምችለው። እደጉ ነው በቃ። Thank you።
ዳኞቻችን እጅግ እናመሰግናለን። ሸገር ሰርከስ ትሩፕ አባይ መልካም እድል እንዲሆንላችሁ እንመኛለን። ተወዳጆች አብራችሁን ስላላችሁ እጅግ እናመሰግናለን። ዘግየት ብላችሁ ለተቀላቀላችሁን ሚዲያው አዲስ ሚዲያ ኔትወርክ ነው። ፕሮግራሙም የምትወዱት አዲስ ታለንት ሾው ነው። አብራችሁን ስላላችሁ እጅግ እናመሰግናለን። በቀጣይ ስራቸውን የሚያቀርቡልን ኤፍ ሰርከሶች ይሆናሉ። ለነሱ መልካም እድል እንመኛለን። ተመልካቾች በያላችሁበት መልካም ተዝናኖት።
እኔ ተደንቄያለሁ። በጣም ጎበዝ ነህ። እሺ፣ እስኪ ወደ ዳኞች ደግሞ ልለፍ።
እፍ ሰርከስ በጣም የሚገርም ስራ ነው የሰራው። ግን ምንድነው እኔ አሁን እዚህ ጋር ቁጭ ብዬ ዳኛ ሆኜ ስዳኝ የሆነ ሀሳብ ብቻ መስጠት ሳይሆን ከተወዳዳሪዎች ራሱ በራሱ ማገኝ በጣም የሚገርም የሆነ ትምህርት ትልቅ ነገር እያገኘውኝ ነው። ስለ እውነት ነው። ይሄ ልጅ አሁን እድሜውን እዩት፣ የሰራውትን ስራ ደግሞ እዩት። የሚገርም ስራ ነው። አቦ ምን ልበለው፣ ምን ልበለው፣ ቆሜ ልበለው። Horii bulii deebani አየ።
ምን ልበለው፣ just the flow በቃ አንዴ እንደ እንሽላሊት ያረጋሃል፣ አንዴ እንደ ቀንድ አውጣ ያረጋሃል። የሆነ በቃ አንዴ እንደ እባብ ይጥመለመላል። እኔ በፊት የምናውቀው contortion ሲሰራ ነው የምናውቀው እና ዮጋ ሲሰራ ነው የምናውቀው። ሰውነቱ በቃ ማለት አጥንት፣ ቆዳ፣ ጡንቻ በቃ ሌላ ምንም እኮ የለም። ይሳባል ነው የሚባለው። በቃ ይመዘዛል፣ ይሳባል። Intensity ው በቃ so emotional፣ ጥልቅ ስሜት አለ። ከዘንጉ ጋር ያለህ relationship በቃ በደንብ ነው የምትነጋገሩት፣ የምትግባቡት። አክብረኸው አለስልሰኸው እንደ አንድ ነፍስ እንዳለው እቃ ነው ያስተናገድከው። ነፍስ እንዳለው ህይወት እንዳለው ነገር፣ ዝም ብሎ ግዑዝ ነገር ሳይሆን flawless በቃ እኔ እንጃ በጣም ነው ደስ የሚለው። በጣም በጣም ነው ደስ የሚለው። ስሜት ይይዛል ሙዚቃው። አንተ ራስህ you were part of the string, part of the music። በቃ ከስር የምንሰማው ሙዚቃ አብረህ ነው የነበርከው። ለእኔ የተሰማኝ ስሜት ይሄ ነው እና በጣም ነው የማመሰግነው። በጣም ነው ደስ የሚለው።
እንዴት ነህ? ሰላም ነው? በቃ ይሄ ነው ቅድም የተለያዩ ቡድኖች ላይ እናገር የነበረው፣ የምናሳድገው ከሆነ ደረጃው የሚያድግ ከሆነ በቃ እንዲህ ነው ማደግ ያለበት። የምናውቀው ዮጋ ነበር። ዮጋን አወጣኸውና እዚህ aerial pole ላይ ያመጣኸው የሚገርም fusion በቃ እንዴት ነው የተዋሃደው? ዮጋው ሄዶ እዛ ላይ ሲል ሌላ የለመደ የምናውቀው trick ኦች አሉት አይደል? የ aerial pole ከዛ beyond ወሰድከው አንተ የዮጋ ምርጥ አሪፍ አሪፍ ከዛ ጋር የሚሄዱ ነገሮችን በቃ እዛ ጋር ላይ ወጥተህ ስናየው የሚገርም ማለት ሶስት ነገር ነው ያየሁት። የዮጋው አለ፣ የ Chinese aerial Chinese pole ጉዳይ አለ፣ perch ላይ ያሉ ነገሮች አሉ። እነዚህን አዋህደ ነው የሚገርም structure አድርገህ ይዘህ የመጣሁና ይሄ ነው በቃ ማደግ ማለት፣ ደረጃውን ወይም ደግሞ ዙሩን እየጠበቀ ማክረር ማለት ማሳያ ለእኔ እዚህ ዙር ላይ አንተ ነህ እና በቃ በጣም ነው የኮራሁብህ።
Thank you በጣም።
የተከታተላችሁ የምትገኙት አዲስ Talent Show ነው። አሁንም እንደቀጠልንን በተከታይ ስራቸውን የሚያቀርቡት ኢትዮ ዊንጌት ፐርቾች ናቸው። አብራችሁን ቆዩ።
ጥቂት መዘናጋት ዋጋ የሚያስከፍለውን የሰርከስ ውድድር ነው እየተከታተልን የምንገኘው። እንግዲህ የምዕራፍ 3 አራተኛ ዙር የመጨረሻ ተወዳዳሪያችን ነው ኢትዮ ዊንጌት ፐርች።
አረ ምን አረግናችሁ? ባለፈው የእናንተ group የሆነች ልጅ ይዞ አፉ ላይ እንዲህ ነፍስና ስጋችንን ሲያላቅቅ ነበረ። በስማም፣ እኔ በተለይ ይሄ እግርህን አድርገህ ልትወጣ ልትቆም የነበረበትን የእውነት ይኸው እስካሁን ልቤ ይመታል። እውነት አይ እኔ የቀልዴን አይደለም። ይሄ ልቤ የደነገጠው ስንቅር እንዳለ ነው አሁን ደረቴ ውስጥ። ምክንያቱም ከዛ ጋር ቢወድቅ ምንድን ነው የሚሆነው? ማለት so risky። ምንም መሰላል ላይ እንኳን የተደገፈ መሰላል ላይ ለመውጣት ስንት እንደምንቀጠቀጥ አውቃለሁ። እኔ ምንም ይሄ ለማወቅ ሌላ ሳይንስ አያስፈልገውም። ግድግዳ የተደገፈ ምንም ያላዘው መሰላል ላይ እኔ ምን አይነት training ሰርታችሁ ምን ምን እዚህ ጋር ደርሶ ምን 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 አየር ላይ መንሳፈፍ እኮ ነው የቀራቸው። ይሄ በለው አየር ላይ እየተንሳፈፉ ነው። እና በጣም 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 አስጨናቂ አስፈሪ ትርኢት አሳይተናል። ልቤን አሳምመኛል። እግዚአብሔር ልቤን እንዳሳመመኝ ያስቀጥልል።
እንዴት ነህ? ሰላም ነው። በቃ clear ነው። Level ኡም ቆንጆ ነው። በመሰላል በ ladder level zigzag ኡም አሪፍ ነው። ትንሽ ቆየት ብለኸው በደንብ አላረ ስለማውቀው ቀና ብለህ ምናምን ከኛ ጋር አድርገው ብትዘጋው ደግሞ በጣም ያምር ነበረ። ከዛ ውጭ ግን ለሌሎቹም ነው የምናገረው። አሁን music በቃ የ show አካል እየሆነ ነው መሄድ ያለበት። ይሄ በቃ መሰላል ላይ ገና ከውጭ ሆኜ ከሰማሁኝ ራሱ የሆነ ሰው መሰላል እየሰራ ነው ልበል፣ music መቀየር አለበት። በቃ የራሳችን በጣም ብዙ ሙዚቃዎች አሉ እኮ ኢትዮጵያዊ የሆነው ራሱ create ማድረግ ቢያቅተን ወደዛ ደግሞ መውሰድ እንችላለን። እና እንደዚህ አይነት ነገሮች ላይ በቀጣይ ተጠንቀቅ ለማለት ነው። ቆንጆ ነው። Good luck።
እንደው ለማስታወስ ያህል ይህ የተሰጥኦ ውድድር ወደ እናንተ የሚደርሰው በአዲስ ሚዲያ ኔትወርክ፣ አዲስ ቴሌቪዥን ከአዲስ አበባ ባህል ኪነጥበብና ቱሪዝም ቢሮ ጋር በጋራ በመሆን ወደ እናንተ እንዲደርስ እንዲህ ጥንቅቅ አድርጎ አዘጋጅቶላችሁ ነው። እንዲህ ደግሞ እንዲያምርብን ያደረገችን ሺና አዲስ ናት።
አድራሻዋ ታውን ስኩዌር ሁለተኛ ፎቅ ትገኛለች። እንደኛ ድምቅ እንደ ዳኞች ዝንጥ ማለት ከፈለጋችሁ ሺና አዲስ ጎራ ማለት ብቻ ነው የሚጠበቅባችሁ። ሺና አዲስን ከልብ እናመሰግናለን። እንግዲህ የምዕራፍ 3 አራተኛ ዙር እንደመሆኑ መጠን ትንቅንቁ ከበድ እያለ እየመጣ ነው።
አዎ፣ አሁን ደግሞ የተውኔት ዘርፍ ተወዳዳሪዎቻችን ናቸው ስራቸውን የሚያቀርቡት። በዚህኛው ዙር improvisation በሚባለው አይነት ዘውግ ነው የሚወዳደሩት። ስለዚህ ዳኛችን ናት የሚወዳደሩበትን ሀሳብ የምትሰጠው። ካፍታ ቆይታ በኋላ ከተወዳዳሪዎቻችን ጋር እንመለሳለን።
እንኳን ለሶስተኛ ዙር ኢክራምና ኢየሩሳሌም መጣችሁ። ኤልሳ፣ ይሄ የሶስተኛ ዙር ሁለተኛ ዙርሽ ነው አይደል? It's okay። እንደው ለ audience ይች ልጅ ሸኝታችኋት አይደለ ለምን አመጣችኋት የሚል ነገር እንዳይመጣብን ከወደቁት ውስጥ ወደዚህ ወደ አራተኛው ቡድን ስንመጣ አራተኛው ቡድን ውስጥ የቀሩ ልጆች ገጠሙንና ውድድር ሳይመጡ ባለን ክፍተት ውስጥ ከወደቁት ልጆች ጥሩ ሰርተው ግን መሸኘት ስላለባቸው ከሸኘናቸው ውስጥ አንዷ ኤልሳ ነበረች። ከወደቁት ልጆች ብንመልሳቸው ማንን ይሻላል በሚለው ውስጥ ወደ እሷ ዘንብለን እሷን መልሰናል። እንግዲህ ለአንቺ ትንሽ ከባድ ነው የሚሆንብሽ፣ ምክንያቱም ከአንቺ ሁለተኛ እድል ስለሰጠንሽ ብዙ እንጠብቃለን። እግዚአብሔር ይርዳሽ፣ ሌላ ምንም አንልሽም። ሌሎች ተወዳዳሪዎቼ እንኳን ደህና መጣችሁ፣ እንኳን ለዚህ ዙር አበቃችሁ ላለው በድጋሚ አሁን ምን እናደርጋለን? ቁጥር ትሰጡኝና በተሰጣችሁ ቁጥር መሰረት እጣ ይወጣላችሁ። ቁጥር ጥሪ ኤልሳ። ስንት? 5። እሺ። እክራም። እሺ። 3 ቁጥር። እሺ። ስንት ቁጥር? 1 ቁጥር። እሺ። በጣም የምትወጂው ፍቅረኛሽ ወደ አንቺ እየመጣ ዛሬ ገልብጠሽው ከወንዶቹ ሴቶቹ እኔ surprise አደርገዋለሁ ብለሽ ቀለበት አዘጋጅተሽ ወንዶቹ የሚበረከኩት እኛስ በምን እናንሳለን ብለሽ ተንበርክከሽ ቀለበት ልትሰጪው ስትይ ያ ቀለበት እያየሽው ወደ እባብነት ይቀየርብሻል። ያንን ቀለበት ጥለሽ የምታደርጊው ግራ ገብቶሽ እሱን ለማረጋጋት ሞክረሽ እጅሽን ስትሰነዝሪ እጅሽም ወደ እባብነት ይቀየርብሻል። ያ እባብ የምትወጂውን ፍቅረኛሽን እንዳይነድፍ ብትታገይም ወስዶ ይሄ አንድ እጅሽ ብትታገይ ብትታገይ አቅቶሽ የምትወጂውን ፍቅረኛ ይነድፍና ይገልብሻል። ልክ ፍቅረኛሽ ከሞተ በኋላ እጅሽ ወደ ቦታው ይመለሳል። ፍቅረኛሽ ግን እንደሞተ ይቀራል። ሰምተሽኛል? ግልጽ ነው። ያልገባሽ ነገር አለ? እሺ።
አባ እንዳታየኝ፣ እንዳታየኝ፣ ማየት አይቻልም፣ ማየት አይቻልም እኮ እንዳታየኝ አልኩህ፣ እንዳታየኝ። ይኸውልህ እንደጨፈንክ እንደጨፈንክ አባ ና ወደዚህ ዙር። ይኸውልህ ለአንተ ያለኝ ስሜት ከቀን ወደ ቀን እየጨመረ ነው የመጣው። በጣም ተሸንፌልሃለሁ አባ። ያንተ ብቻ ነው መሆን የምፈልገው። እንዳታየኝ፣ እሺ፣ እንዳታየኝ። ይኸውልህ አባቴ፣ እድሜ ዘመኔን ሁሉ ካንተ ጋር ለመኖር ቃል እገባልሃለሁ። አባ ታ። አይደለም፣ እንትን ነው፣ ፍራንክ ነው፣ ፍራንክ ነው ማለቴ እኮ አይደለም። እንድታገባኝ ነው የምፈልገው። እንዳትጠጋኝ አባ፣ ዞር በል፣ ዞር በል፣ እንዳትጠጋኝ፣ እንዳትይዘኝ፣ ዞር በል። ወይኔ ወይኔ፣ አትንካኝ እንጂ እንጂ፣ ወይኔ አባ፣ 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 ወይኔ ጉዴ፣ ወይኔ ጉዴ ፈላ። አባ፣ አባ፣ እባክህ፣ አባ፣ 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 አባ።
ኤልሳ፣ ሲበላው አየነው እንዴ? ስትነድፊው አላየሁም። እንዴት ሆኖ እንደወደቀ አልገባኝም። እጮኛሽ፣ ምክንያቱም እሺ እንትኑን ጣልሽው፣ ከዛ ረሳሽውና ከዛ እጅሽ ወደ እባብ ተቀይሮ እንዴትና እንዴት አርገሽ እንደነከስሽው እኔ አላየውም፣ ወይ አምልጦኝ ይሆን አላቅም። አላየነውም አይደል? አላየነውም። ትንሽ ቅደም ተከተሉ ተምታታብሽ። ያው ትኩረትም አላረግሽም፣ በደንብም imagine ም አርግሽ ያው እዛ ገብቶ የመውጣቱና ይሄ የመስለምለሙ ላይ ነው ጊዜሽን ያጠፋሽው። ስለሱ ስለ ማውራትና ቀለበት ስለመስጠት ትንሽ እሱ ነው የረዘመው እንጂ ዋናው ጉዳይ ላይ እንዴትና እንዴት እንደተከሰተ ክስተቱ በደንብ ግልጽ አልሆነልኝም። እንግዲህ አሮን ነው ባለሙያተኛዋ ደግሞ ማሂዬ እንዴት አድርጋ እንደምትነግርሽ አላቅም እና
እስቲ ተመካክረን ውጤት እናወራለን እንጂ ስለ ስራው ምንም እንትና። Anyway, thank you ኤልሲዬ፣ እናወራለን። አለው ጥሩ ነገር ግን still በጣም ብዙ የፈረሱ ነገሮች አሉ። We'll see የኔ ቆንጆ። እሺ። እሺ፣ ስንት ቁጥር ነበር ኢክራም የደረሰሽ? 3 ቁጥር። ሽንትሽ ወጥሮሻል። በጣም በጣም ወረፋ አለ። ሽንትሽ ወጥሮሽ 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 መጨረሻ ላይ በጣም ያቅትሽና ገብተሽ መሽናት ትጀምሪያለሽ። ሸናው ብለሽ ስሸኝ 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 ሽንት ቤቱ መጨረሻ ላይ ይሞላል።
ሽንት ቤቱ አይደለም ቤቱ ይሞላል። ሽንትሽ ልታቆሚ ብትሞክሪ፣ በሩ ልከፍቺው ብትሞክሪ፣ ምንም ብታረጊ ሽንቱ እየሞላ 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 ይመጣል። መጨረሻ ላይ ታፍነሽ ለመሞት ትጠጪዋለሽ። ለመትረፍ ስትጠጪው relief ታገኛለሽ፣ ትንፋሽ ታገኛለሽ። ግን መልሶ ሆድሽ እያበጠበሽ ይሄዳል። ላንቺ ትቼዋለሁ።
እናቴ በእናትሽ አንዴ አስቀድሚኝ። አረ ስለ ሴት ልጅ አምላክ ለቀኩት እኮ እኔ። ይቆያል። እሺ እጠብቃለሁ። ውይ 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 ውይ! አረ ውጡ እንዴ! ምን ነው ሽንት ቤቱን ተከራዩት እንዴ? እኛስ ምን ነው እኛ ስንፈንዳ ያዝኩት እኮ። እሰይ እናቴ ነይ ውጪ፣ ነይ ውጪልኝ እናቴ ነይ ውጪ። ውይ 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 ውይ! ተመስገን አምላኬ፣ ምን ይሳናሃል? የሚያልቅም አይመስልም ነበር። እሰይ እሰይ አምላኬ ሳልጨርሰው እንዴ እንዴ እንዴ! ኧረ ያዙልኝ! ጉዴ ፈላ እንዴ! ኧረ በእጄም እኮ ሞላ። ኧረ ጉዴ ፈላ እንዴ! ወይኔ ጉዴ! ቁጭ በለ የለም በቃ ቆሟል። እንዴ ወይኔ ወይኔ ተዋረድኩኝ። ምኑን ያመጡብኝ? ኧረ ሬስ መርገምት ነው። ተረግሜ ነው ማማ በርቄ ዛሬ ረግሞኛል። ውይ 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 ውይ! እንዴ እንዴ! አረ ሞላ! አረ ጉዴ! እንዴ! አረ ክፈቱልኝ! ወይኔ ጉዴ ፈላ! አረ ደረሰ እኮ! አረ ምን ውስጥ ልክተተው? ወይኔ ያዘው እዛው ገባ። አረ ወይኔ ወይኔ ወይኔ! ማን ይምጣ እንዴ? እንዴ! እየሞላ እኮ ነው። ደረሰ እኮ እንዴ! አረ ክፈቱት! ወይኔ ጉዴ ፈላ! ወይኔ ሽንቴ እኮ ሞላ! ወይኔ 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 ወይኔ! እንዴ! ሞላ እኮ።
እኔ ኢክራም ያኔ ትወና show ሲጀምር ያቀረብሻቸውን ሁለት አስታውሻለሁ። የመጀመሪያዎቹ ላይ ብዙም አርኪ አልነበረም። የምሬን ነው የምልሽ። ትዝ ይለኛል እዛ ጋር ሎሽን እየተቀባሽ ምናምን አይደል? ሁለተኛውም ያን ያህል ነበር ለኔ። አሁን ሶስተኛው ላይ እጅግ በጣም ነው ጥሩ የሰራሽው። ግን አሁን ያቀረብሽውን በሶስት ወይ በሁለት ከፍዬ ማየት ፈልጋለሁ። መጀመሪያ ሽንት ቤት ገብተሽ እስክትሸኚ ያለው part በጣም ቆንጆ ነበረ። ከዛ በኋላ ግን ሽንትሽ እምቢ ካለሽ በኋላ ለማን ነው ሪፖርት የምታቀርቢው? ወይኔ ምናምን እነንትና የምትይው አንቺ በሽንቱ ነው መገረም ያለብሽ። ወይኔ እያየሽው ማለት ነው። እሱ በጣም key point ነበር። እሷን miss አድርገሻታል። በኋላ ላይ ግን ሽንቱ ከሞላ በኋላ ያሳየሽውም ነገር በጣም ቆንጆ ነው። መካከል ላይ ይሄ like reporting እና experience ኡን feel ማድረግ ይለያያል። እቺ እግዚአብሔር ሆይ አምላክ ሆይ እናንተና የምትያት part እሷ በጣም critical ነች። እንደዚህ ሽንቱን እያየሽ ኦ የምትይበት part ነበረ። በተረፈ ግን ቆንጆ ነው።
እንዴት መሰለሽ አንቺ የሆነው ነገሩ ጥሩ ነገር አለው። የሆነው ነገሩ መጣሽ፣ ሽንት ይወጠረኛልሽ፣ imagination ውስጥ ጠልቀሽ አልገባሽ። ሽንትሽ በቃ ሸናሹ። በቃ ሽንታችንን እኮ አለመቆሙን የምናውቀው ከሆነ ረዥም ሰዓት በኋላ ነው። ለምን ቆረጥሹ? መቼ ረዥም ሆነ? ለመነጫነጭም ለምንም እኮ ገና ነው። ሽንት ድብን አርገሽ ሽንት አርገሽ ጨርሰሽ satisfied ሆነሽ መሰላችት ላይም ሲመጣ እንዴ ዛሬ ሽንት አያልቅም እንዴ ብለሽ ቁርጥ እያረግሽው መልሶ ሲመጣ፣ ቁርጥ እያረግሽው መልሶ ሲመጣ አይደል? ለምን ቆምሽ? ገብቶሻል? መቆሚያ እኮ ቦታ ነበረሽ አንቺ። እንደውም መጫወቻ ለመሬት ቅርብ አይደለሽ? እዛ ቁጭ ብለሽ እያየሹ እያየሹ እንዴ ብድግ ስትይ ሞልቶ ብድግ ማለት ትችያለሽ አንቺ። ምክንያቱም imagination ሽ ልክ ቢሆን እንደዚህ ነው የምትሆኚው የነበረው። በነገራችን ላይ አንቺ እያሰብሽ ከ imagination ወጥተሽ እየሰራሽ ስለሆነ እኛ ጋር ሊደርስ ከቆምሽ በኋላ ፈረሰ። መጀመሪያም እያሰብሽ ነው በነገራችን ላይ የሰራሽ። መጀመሪያም የምር እዚህ ሽንታችን በጣም ሲወጥረን አይምሯችንን ነው የሚይዘው አይደል? ማለት የሆነ ውጥር ሲያደርገን ንቅል whole ነገራችን ተወጥሯል ነው። አንቺ ወጠረኝ ያልሽ እንትን ያለሽ እንጂ እንዲሁ ጎንበስ ቀናት ያለሽ እንጂ ውጥር ያለ ነገር ሰውነትሽ እንደዚህ ደም ስር የተገታተረ ነገር አልነበረው። ስለዚህ እቺ ቦታ ድረስ ቆንጆ ሰራሻትና እሺ እንዳለው ፈረሰ። ፍርስርስርስ ብሎ ከዛ በኋላ ሽንቴ እንዴ እጄ ሞላ እኮ ምናምን ትይናለሽ። ለማን ነው እጄ ሞላ የምትይው? ምን አገብ ማን ግድግዳ ለግድግዳ አታወሪለት አይደል? አንቺ መታገል ያለብሽ ሽንትሽን ከማስቆም ጋር፣ በር ከመክፈት ጋር፣ ከማምለጥ ጋር። ብከፍችም እየሸናሽ አትወጪም። ግን እየሞላ ሲመጣ እንደሱ ታደርጊያለሽ። እነኚህ ኢማጂኔሽኖች በሙሉ የፈረሱ ናቸው። Concentration ሽ ወጣ ገባ ነው። Body ሽ ግን ጥሩ ነው። የምር ከሰጠሽው ይሄ ልጩህ ብሎ የማይጮህ፣ ይሄን አድርግ ብለሽው የማይታዘዝ body አይደለም ያለሽ። በደንብ imagination ኑ ስላልተስተካከለ ይመስለኛል acting ኦችሽ የፈረሱት። አንድ ቁጥር። ቤት ተቀምጠሽ፣ ቤት ተቀምጠሽ ቤቱ ጠቦሽ፣ ቤቱ እያየሽው እያየሽው እየጠበበ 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 ከላይም ከታችም ትንፋሽ እያሳጣሽ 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 መጨረሻ ላይ ትንጥዬ ድመት ትሆኚና ቀዳዳ አግኝተሽ ሾልከሽ ትወጫለሽ።
በቃ ተኝታለች በያቸው። ምን እራሷን አመማትና ተኛች በያቸው። የት? አንቺ ደግሞ በእሑድ ምድር ስራ አለ እንዴ? ቆልፈሽ ሂጂ በቃ ስትመለሽ ትከፍችልኛለሽ። በቃ እንዴ ማረፍም አይቻልም እንዴ? ምንድን ነው ደግሞ ዛሬ? እንዴ እንዴ! ኧረ ጣሪያውን ነካሁት። ወይኔ ግድግዳው፣ ወይኔ ግድግዳው፣ ወይኔ ዮርዲ! እንዴ እንዴ እንዴ! ዮርዲ ክፈቺው! ወይኔ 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 ምን ይሻላል? በእግዚአብሔር ወይ ወይ! እንዴ እንዴ! አንተ አለ እንዴ! ወይኔ! ኧረ ክፈቺው ዮርዲ! አንቺ ወይኔ ጉዴ! አፈር ወይ ወይኔ! እሺ ቆይ አንዴ። ወይኔ! ኧረ መጣ መጣ! ወይኔ! ወይኔ!
ኢየሩስ ደህና ነሽ? ምንድን ነው የሰራሽው? አውቀሽዋል? የተነገረሽን ዳኛ ማይ ምን እንዳለች ሰምተሻል? በደንብ ገብቶሻል? ገብቶሽ ነው የሰራሽው? ጊዜሽን ገለሽ ስንት ነገር lose አድርገሽ እዚህ ጋር ተገኝተሽ መስራት ያለብሽን በስርዓት ካልሰራሽ ምኑ ላይ ነው ታዲያ? በጣም ነው የተናደድኩት። ቤቱ እየጠበበብሽ ነው። አንቺ ግን ኢት ያለሽ ምን ሽልክልክልክልክ በቃ እኔ በጣም ነው የተናደድኩት የምር።
ኢየሩስ፣ እኔም በጣም ነው የተናደድኩት። ለምን መሰለሽ? በቃ blocking በደንብ ማሳያውን ልንገርሽ። ሰውነትሽ ሊጮህ ይፈልጋል ዋይ ሊል፣ አንቺስ እሺ፣ body blocking የምንለው ይሄን ነው። ሰውነትሽ የሆነ ነገር እየፈለገ ነው፣ የሆነ ነገር ማለት እየፈለገ ነው። ሰውነትሽ ግን ትወናን ተቀብሎ ትወናን express ማድረግ አይችልም። በደንብ ነው የምታፍኚው። በቃ አይሄድም፣ flow አያደርግም። ከዛ እንዴ በቃ really፣ ከዛ እኮ ደግሞ ሾልከሽ ትወጫለሽ። ቀዳዳ ፈልገሽ imagination የሚባል ነገር ስዕል ይሄ ስለሽ ያን የሳልሽውን ቤት ስለሽ አላመንሹም። አንቺ እኔ ቤት እየጠበበብኝ ነው ብለሽ እንደ ሰው ደግሞ አልተጨነቅሽም፣ አልደነገጥሽም፣ አልፈራሽም። ብትፈሪ ኖሮ መሬት በቃ መሬት ካደ እኮ ነው የሚባለው አይደል? በቃ ግድግዳው ምኑ እየጠበበች ስትመጪ እኮ ትንፋሽ ያጥርሻል። ገና ሳትታፈኝ ልክ የሆነ አራት ሊፍት ውስጥ ሊፍት ሲቆምብን ያፍነናል እኮ አይደል? ጠባብ ስለሆነ ግን አየር አለ እኮ። ግን ሊፍቱ ራሱ ተበላሸ ሲባል መብራት ሊፍቱ ሲጠፋ የመጀመሪያው ትንፋሽ ነው የሚያጥረው። ትንፋሽ የሌለ ነው የሚመስለን ትንሽዬ box ስለሆነች የእሱ ስሜት ነው ያለው። የእውነት ለመናገር ምንም አልሰራሽም። ያንቺ ደግሞ የባሰ ሆነ። የእስከ ዛሬዎቹ እንኳን ወይ imagination አላቸው ወይ concentration አላቸው ወይ body ያቸው አሪፍ ነው። አንዱን ነገር ነው የምናየው። እንዴት ነው እዚህ ጋር የመጣችሁ ሁሉ እያልን ያማንሽ ነበር። እስቲ እግዚአብሔር ይርዳሽና ተወዳዳሪዎቹን እንይ። የኔ ቆንጆ አይዞሽ።
ተወዳጆች፣ በልዩነት የመጣውን አዲስ Talent Show ን እየተከታተላችሁ ስለሆነ እጅግ እናመሰግናለን። ይህንን ድንቅ ውድድር አዲስ ሚዲያ ኔትወርክ፣ አዲስ ቴሌቪዥን ከአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ጋራ በጋራ በመቀናጀት ወደ እናንተ እያደረሰው ይገኛል። እንግዲህ ኤልሳቤጥ በየነ የዚህ ዙር ልዩ ተወዳዳሪ ነች። በምዕራፍ 3 የመጀመሪያ ዙር ውድድር ተሰናባች የነበረች ነች። በቀጣይ ደግሞ ሌሎች ልዩ ተወዳዳሪዎች አሉ። ዱራኤል የኪነ ጥበብ ቡድን ይባላሉ። ማይ የምትይው ነገር አለ?
በነገራችን ላይ ዱራኤል የኪነ ጥበብ ቡድን ይሄን የ improvisation እንትን ምንድነው improvisation እንስራ ስንል ወደ 20 ምናምን ልጆች ናቸውና በጣም commitment ኣቸው ራሱ የ acting genre ኣቸው ራሱ በጣም natural እና እኔ በእኔ experience ዓለም ላይ የለም ማለት አይደለም፣ ግን በእኔ experience 20 ምናምን ሆኖ መስራት by itself እንደገና የሚያመጡት ነገር ሁሌ unique እና አይቼው ማላቀው authentic ነገር ስለሆነ እሱን ወደ imagination አምጥተን imagination የሆኑ ልጆችን በ improvisation መስራት ትንሽ ለነሱም ቅርጽ ለእኛም ወደቃችሁ አለፋችሁ ማለት ከባድ ስለሆነ እነሱም በቅርጻቸው እንዲቀጥሉ አድርገናል። ዋናው ትወና ውድድር ውስጥ attractive የሆነ ስለ imagination ማወራን፣ ስለ concentration ማወራን፣ ስለ body ማወራን፣ የምናየው ውብ የሆነ ጥበብ እናያለን ወይ ነው መጨረሻ ላይ ያ concentration የሚሰጠን output አለ እና ለዛ የበቁ ስለሆኑ እነሱን መንካት ወይም ደግሞ የእነሱን እድል በእነሱ group ጥቂት ልጆች መወሰን ከባድ ሆኖብን ስለመጣ የዚህ በጣም በርካታ ልጆችን ቅርጽ በራሱ እንዲሰራ አድርገናል። እንግዲህ ይህን explain ለማድረግ ነው። Thank you። ወደ መድረክ ጋብዝልኝ።
ዱራኤል የኪነ ጥበብ ቡድን የተዘጋጁበትን ስራ እዚህ መድረክ ላይ መጥተው ይጋብዙናል። በያላችሁበት ከአዲስ Talent Show ጋር ቆንጆ ቆይታ እንመኛለን።
እንዴት ዋልክልኝ ጌታዬ? ጉድን ካንተም አልሸሽገው ከአንድ ባለአቤቱታ ጋር ነበር የምነጋገረው።
ማንን ማለት ነው?
ያው መቶ አለቃ ቃ ሲሆን እንጂ ታዲያ ሌላ ማን አለ? እንደው ጌታዬ ሰለቸኝ ካላልከኝ አንዲት ውለታ ዋልልኝ። እውነት ስለ ፍቅራችን ጽናት ልብህ ለእኔ ቢራራልኝ እሱ ተጸጽቷልና ይቅርታህን አትንፈግብኝ። ከልቡ ይወድሃል እመን። በተፈጥሮ ስህተት ነው ቸር ለመቆስቆስ ሳይሆን። ስለዚህ አንፍረድ ባልበደለ ሰው፣ ጠርተህ ምንም አይደል በል።
የት ሄደ አሁን?
ከየዋህነቱ ብዛት ጸጸቱን በከፊል ሰጠኝ፣ አሳዘነኝ። አቤት ጥሎሽ፣ አቤት ጥሎሽ ጌታዬ፣ ጌታዬ ና በለው ጎሽ።
እሺ ይሁን ለአንቺ ሲባል።
እሺ።
እንግዲያው ነገ ማታ ወይም ማክሰኞ ጠዋት ጥራው። ብቻ ቀን ወስንልኝ፣ ከ3 ቀን የማታረቀው። ጥሩ ወጥ እንደማጎርስ፣ ጋቢ ደርብ እንደምል፣ ለጥቅም ከምሰራ ውስጥ የተለየ እንዳይመስል። የፍቅርህን ጽናት ልፈትነው ቢሆን ኖሮ መች እንደዚህ እንደዋዛ እንደፈሊት ቶሮ ከዘዬው ጥልቀት መወርወር ከቶም አታመልጥም ነበር።
እሱ እንደተመቸው ይምጣ። በይ እስኪ አንቺም እሺ ብትይኝ ለጊዜው ብቻዬን ተይኝ።
እሺ ጌታዬ። ሐሰት ነው፣ ሐሰት ነው። ነፍሴ አሳልፋ ትሰጥ ሐሰት ነው። ማርያም ትቅጠፈኝ፣ በሐሰት ወሬ አትበለጥ። ይውረድብኝ የእግዜር በትር። ኧረ ኧረ ቃሲው ራሱ መጥቶ ይመስክር።
ተጠንቀቂ ዴዝዴሞና፣ ከምላስሽ ተጠበቂ። በመሞቻ ሰዓት እንኳን ከእውነት በር አትዝለቂ።
በመሞቻሽ ሰዓት አልከኝ?
አዎ፣ ይቅር አልልሽም። ክርስቶስ ይቅር አይበለኝ። በምላስሽ መቀላመድ አይሽርም የገረፍሽኝ ግርፊያ። በልቤና በደም ስር የሚያመረቅዘው ግፍ አይሽርም። መሞትሽ ነው፣ መሞትሽ ነው ዴዝዴሞና፣ መሞትሽ ነው ፍቅሬ። እኔው ላጥፋሽ እኔው ዓለሜን ሰብሬ።
ሕያው አምላክ፣ ሕያው አምላክ ይቅር በለኝ፣ አንተ ሆነኝ ምስክርም።
አሜን ለዘላለም ይምረሽ፣ እኔም አልጻረርም።
አንተ ምሕረት አድርግልኝ። በእውነት ከመውደዴ በቀር ከቶ አልበደልኩህም እና በአንዳችም ነገር። ቃሲዮም የሐሰት ወሬ ነው፣ ከቶውንም አልወደድኩት። እንኳን በሌላ ላስበው በፍትወትም ዓይን አላየሁት። መሀረብህን አሳልፌ መታሰቢያ አልሰጠሁት።
እንዴት እንዴት አንቺ? እኔው በገዛ ዓይኔ በእጅ ይዞ እያየሁት። ምን ነው ምን ነው አንቺ ብኩን ፍጥረት ኃጢአትሽን እንደለበስሽ በሞት ታምቀሽ በበደል የኔን ልብ በጭካኔ አድርገሽ መገደልሽ አይቀር ለምን ታጣድፊኛለሽ? አየሁት እኮ ነው የምልሽ መሀረቤን ቃሲዮ ዘንድ።
ኧረ ወድቆ አግኝቶት ይሆናል ማልል በእግዚአብሔር ወልድ። ቆይ ይምጣና ይጠየቅ፣ ግልጹ ነገር ይታወቃል። ልትገለኝም ከተገዘት ከዛ በኋላ ያደርሰሃል።
ፎክሯል ፎክሯል ቀደም ብሎ።
እንዴት? ምን ብሎ ሆቴሉ?
እኔ እየሰማሁ ላይ እያጋወጀለት አምሉ አይኔ እያየ መሀረቡን ከውሽማው ተቀብሎ እንደገና መለሰላት።
አይወጣውም፣ አይለውም። ኧረ ከቶም አይወጣውም።
አሁን ብሻማ የለውም። አፉ በጊዜ ተዘግቷል ፉከራውን ሳያጋግል። ደጉ እያጎንፍሎልኛል ዳግመኛ ትንፍሽ እንዳይል።
ምን ምን አልክ ኦቴሎ? በግፍ እሱን ብታስገድል?
ሞቱ ጠብቆ እያንዳንዱ የራስ ፀጉር በሆነ ሕያው ነገር ሁሉም በተራ ቀጥቼ በደም ጎርፍ ብነከር የበቀሌን ፈጽሞ አላረካልኝም ነበር።
ግፍ ነው፣ ግፍ ነው ኦቴሎ። ደሙ ትፋደደዋለኝ። ግፍ ነው።
ይኸው ወንዳ ድፍረቷን፣ ይኸው ድፍረቷን ወንዳ ፊቴ ታለቅስለታለች።
ተው ተው ኦቴሎ፣ በደም በከልክ። ሳትገለኝ ከሀገር ልሰደድ፣ ከሰው ፊት ልጎብለልልህ፣ ከአንተም አቅራቢያ ልወገድ።
እፍ አንቺ መብራት ጨልሚ፣ እፍ አንቺ መብራት ውደሚ፣ ጨልሚ ውደሚ።
የጸሎት ሰዓት ስጠኝ ኦቴሎ።
እንዴት ናችሁ? ሰላም ነዋ። እኔ በቃ ይሄ የተለየ ነገር የሚደፍር ሰው በቃ እንዲሁ በተፈጥሮ እወዳለሁኝ። ምክንያቱም በዝግጅት ደረጃ በቃ ከተለመደው blocking፣ ከተለመደው ይሄ concept ወጣ ያለ ነገር ሲሰራ ደስ ይላል። Of course እንትኑን dialogue ኡን እናውቀዋለን፣ ያው የሚታወቅ story ይዛችሁ ስለመጣችሁ ማለት ነው።
ግን ባናውቀው ኖሮ ብዬ ምናልባት ሰምታችኋቸዋል dialogue ኦቹን፣ word ይሰማ ነበር። Wording ላይ የዴዝዴሞና እና አዎ እንጂ ምንድን ነው ትንሽ የዚህ አቀራረቡ በጣም perfect ነው። ሀሳቡ ገዥ ነው። የሆነ የተለየ አቀራረብ ለማቅረብ የተፈለገበት መንገድ ጥሩ ነው። ምናልባት ቃላቶች ላይ የሆነ echo ሲያደርግባችሁ ድምፆች ሲስተጋባ የሆነ ሳትሰሙት ትቀሩ የለ፣ ልክ የዛ አይነት ስሜት ተሰምቶኛል። Always depth አስይዙት፣ reflection ወይ emotion የሆነ ከዛ dialogue ኦች ውስጥ የሆነ ስሜቱ ተወስዶ የስሜቱ የሆነ reflection ነው እዚህ ጋር አገኛችሁኝ። ካልብዚያ እዛ ጋር በቃል ሰምቼው እዚህ ጋር በደሞ በእንቅስቃሴ ቆይ አልገባህም ደግሞ ላሳየ አይነት ነገር ከሆነ አገኛችሁኝ አይደል? So እንትን ነው ግን I really like ይሄን ቡድን በጣም ወደዋለሁኝ የምር ማለት ነው። በጣም ከእናንተ ብዙ ነገር እኔ ብዙ ነገር እጠብቃለሁኝ። ይበልጥ ደግሞ ማሂም በደንብ እንደዚህ ይሄ ሙያ የሆኑ ነገሮችን እንትን ስትል እኔም join አድርጌት አብረን የሆኑ ነገሮችን እንትን ብንል በጣም ደስ ይለኛል። Please በቃ ማለት ጥሩ ነው እድሜያችሁ፣ ቡድኑ በቃ ደስ ይላልና እግዚአብሔር እንግዲህ ወደፊት ጥሩ ምንድን ነው ተስፋ ለኢትዮጵያ ቲያትርም ይዛችሁ ትመጡ።
ተስፋ የሚጣልባቸው እጩ ይባላሉ። እራሱ አለው award እኮ ተስፋ ያላቸው።
ሀሳብ ለመስጠት ሳይሆን ምንድን ነው የተመኘሁትኝ፣ የእናንተ አሁን በጣም የታመቀ የሆነ ጉልበት አላችሁ፣ አቅም አላችሁ። ዳይሬክተራችሁም እዚህ ስላለ ምንድን ነው የተመኘውኝ፣ ይሄ ህዝብ ዘንድ የሚታወቅ story ሳይሆን መስራት ያለባችሁ አሉ። በጣም የሚገርሙ story ዎች አሉ። የሚገርሙ ስለ እውነት እኛነታችንን ኢትዮጵያዊነታችንን የሚገልጹ ትልልቅ ተሰርቶ የማያውቁት አሉ። እሱ ላይ focus ብታደርጉት። ኢትዮጵያ ሰፊ ናት። የተለያየ አካባቢዎች ያልተሰሩ story ዎች ስላሉ እሱ ላይ focus አድርጋችሁ ብትሰሩት more እንድታወጡ ነው የምፈልገው። እኔ ቁጭ ብዬ እንደዚህ ሳስብ የተለያዩ ነገሮችን ብትሰሩ ብዬ አስባለሁ። እየተሰሩትን ስራ ሳይሆን አዲስ ነገር ደፍራችሁ ይዛችሁ እንደምትመጡ በቀጣይ አምናለሁ።
እኔ አሁን ማስበው አሁን እዚህ ውድድር ውስጥ ምናምን አይደለም። እውነት ለመናገር I know ማለት perfect ናችሁ እያልኳችሁ አይደለም። ቀን እጥረታችሁ ነው ዛሬ ይቅርታ እንዳደረግላችሁ የሚያደርገኝ። Like ሁላችንም የምናውቀው ወደዚህ የሳብንባችሁ 8 ቀን አላችሁ። እሱን 8 ቀን አግኝታችሁ ቢሆን ኖሮ perfection ኑ ይመጣል የሚል ግምት አለኝ። የ time limitation በደንብ አለባችሁ። በደንብ አልተሰፋም። ለምን ይሄንን የኦቴሎን piece ተማሪ ሆኜ ዴዝዲሞናን ሆኜ አስተማሪ ሆኜ መቶ ምናምን ጊዜ ዴዝዲሞና ስትሰራ ይሄን story በደንብ አውቀዋለሁ። Story ው፣ subtext ኡ፣ ያ emotion ኑ የገባችሁ ነገር እዚህ ጋር symbolically ቃሲዮ መሀረቡን ወስዶ ያመጣ story ውን ዋና core story ው ቃሲዮ መሀረቡን ወሰደ። ዴዝዲሞና የምታውቀው ነገር የለም። መጨረሻውን በነገራችን ላይ ለምን እንደቆረጣችሁት ተፈጥሮ መዝገቤ ነሽ ፍረጂኝ አንቺ ጨረቃ እፍ አለ አይደል እንደ ኦቴሎ dialogue ጥፊ አለ እኮ እፍ ብላችሁ ማጥፋት ትችሉ ነበር። ራሱ story ያችሁን ልክ እሱ ገሏት እፍ ብሎ ቢያደርገው ቆንጆ ሆኖ ያልቃል። እንደው piece ኡ መሰራቱ አይቀርም ብዬ አምናለሁ። በደንብ ቆንጆ አድርጋችሁ ሰርታችሁ ለብዙ ጊዜ እኔ ራሴ የሆነ ቀን የምገዛው piece ይሆናል። ያንን piece ኑና ስሩልኝ የምል ይመስለኛል ትልልቅ event ኦች ላይ። So that's እንደሱ ብትጨርሱት። ግን እንደ ሀሳብ ራሱ የመረጣችሁት ሀሳብ በጣም ቆንጆ ነው። በጣም የሚያሰራችሁ ነው። I wish በቃ እኔ አንተም ዳይሬክተሩ መሆን የተመኘሁት ማለት በቃ ይሄን direct ማድረግ እነዚህን የመሰሉ ልጆች መኖር የማንኛውም የ art ሰው dream ይመስለኛል። So ጥሩ ልጆች አሉ። Direct ያረከው የመረጥከው piece በጣም ያምራል። Direct ያረክበት መንገድ በጣም ያምራል። Emotion ኦቹን ነጥቀ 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 አውጥተህ emotion ኦቹን እዚህ ዳንሱ ላይ ልትሰራልን የሞከርከውን ነገር አሁን እኔ ሙሉ play ውን እዚህ ጋር በዚህ ደቂቃ መስራት ይቻላል ብዬ አምናለሁ። So መነሻውን ቃሲዮ ለምን ወጣ ከስራ እያጎን ብትሰራልን እዚህ ጋር ምናምን ትንሽ ነገር ብትሰጠን full ይሆናል። ተረፈ በጣም ጥሩ ነው። አሁን ከውድድሩ በላይ ናችሁ እናንተ ለዚህ ዙር። ይህን ስላችሁ ግን እንደ እንትና አጉል እንዳትሆኑ ደግሞ እየከረረ ይመጣል። የሆነ ቦታ ላይ መውደቅ ይመጣል። So ዛሬ ለዙሩ ጥሩ ስለሆናችሁ ነው እንጂ የዛሬው አለመሰማት by itself ያባረራል።
So perfection ኣችሁ ከራሳችሁ ጋር ይሁን፣ ከውድድሩ ጋር ሳይሆን ማለት ነው። ተባረኩልኝ። ቆንጆ ነገር ነው የሰራችሁ።
አስጨናቂው ሰዓት እየመጣ ነው። እኔ ማንም ባይወድቅ ደስ ይለኛል በግሌ።
በግላችን በግላችን፣ ምክንያቱም ሁሉም እንቁዎች ናቸው፣ ምንም ጥያቄ የለውም። ዳኞችንም ደግሞ እንግዲህ እያየን ነበረ፣ በጣም ሲጨነቁ በጣም ፈታኝ ሆኖ ነበር የዳኝነት ስነስርዓቱ። ግን ግዴታ ነው ደግሞ፣ ማለፍ ያለበት ያልፋል፣ መውደቅ ያለበት ደግሞ ይወድቃል። ወደቁ ማለት ግን አይችሉም ማለት አይደለም። የቀኑ performance ኣቸው ነው የሚታየው። ቀጣይ ደግሞ በሌላ ጊዜ አዲስ Talent Show ቤታቸው ነው፣ በሌላ ዙር ደግሞ የምናገኛቸው ይሆናል።
አዎ፣ እንዲህ ያለ የጭንቀት መንፈስ የሚፈጥርብን ምርጦች ናቸውና ከምርጥ ምርጥ ማውጣት ሁልጊዜ የሚያስጨንቃል። ለዛ ነው። በመቀጠል የድምፅ ተወዳዳሪዎቻችንን ውጤት ይዘን እንመጣለን። አብራችሁን ቆዩ።
ዛሬ በጣም ከባድ ፍርጃ ነው የደረሰብኝ ባካችሁ። ገና አሁን እንዲሆንማ የሚቀጥለው ምን ልንሆን እንደምንችል በጣም አሳሳቢ ነው። እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን ጥሩ ናችሁ። ጥሩ ነው፣ ጥሩ ነው፣ ጥሩ ነው፣ ጥሩ ነው። እኛ ላይ እያከበዳችሁብን ተቸገርን እንጂ በጣም አሪፍ ነው የዛሬ performance፣ የዛሬ ውድድር ጥሩ ለእኛም ፈታኝ ነበር፣ ለሙዚቀኞችም ለድምፃውያኖችም ፈታኝ ነበር። እንግዲህ የቁርጡ ቀን ምንም ማድረግ አይቻልም፣ አይመለጥም። ምህረትዬ ወደፊት ነኝ፣ ምንም ያለ ምንም ጥርጥር። አንቺ ሀሳብ አይግባሽ፣ አልፈሻል። ለእኛም አቅለሽላል፣ አልፈሻል። አዎ። ናትናኤል ና ወደፊት። አሪፍ ነው፣ ቆንጆ ነበረ። የሚመጥን ዘፈን የመረጥከው። ያው አንዳንድ ወጣና ገባዎች አሉ፣ እነሱን ታስተካክላለህ። ምክንያቱም ያው እያየህ ነው እንግዲህ ከአልባሳትና ከዳንስ ጭምር እያየህ ነው። ስለዚህ ከእሷ ጋር ነው የምትፎካከረው፣ ቀላል አይደለም። ስለዚህ ተዘጋጅተህ እንድትመጣ። አንተ ድምፅህ አሪፍ ነው፣ ለ slow በጣም ይመቻል፣ ስሜት መግለጽ ትችላለህ። ድምፅህን በደንብ እየተቆጣጠርክ አስደምመን አልፈሃል ወደ ቀጣይ ዙር። አሰፋና ማህሌት እዚህ ጋ ነው እንግዲህ ትልቅ አሁንም ያው እየተጨቃጨቅን ነው። በዚህ ጭቅጭቃችን ዝም ብለን ስናስበው ወደፊት አብረን ምሳ ሁሉ ምንበላ አልመሰለኝም። በጣም ጦርነቱ እየተጀመረ ነው። በሁለታችሁ መሀል በጣም ክርክር ተነስቶብኛል። አሴ እንግዲህ ቅድም እንዳልኩ ነው፣ ስሜት የለህም፣ ስሜት አትሰጥም። ያው ስለሚቀልህ እኔ እንጃ ዝም ብሎ መዝፈንህን ብቻ ነው ያየኸው። መዝፈንና ድምፅ ማውጣት ብቻ እኮ አይደለም፣ ስሜት መተወን አለብህ። በስሜት መግለጽ ስላለብህ እሱ ላይ በጣም ክፍተት አይተንብሃል። ይሄ ዝም ብሎ ያው ልሙጥ ነገር ነው ያደረግከው የተፈራ ነጋሽን። ማህሌትዬ አሪፍ ነው፣ ቆንጆ ነው። ትንሽ ድምፅሽ ራቅ ስላለና ትንሽ ድክመት ስላለው ነው እንጂ ቆንጆ ነው የሰራሽው። ማህሌት ወደፊት ነይ። ለአሁኑ ተሳክቶልሻል፣ አልፈሻል።
መውደድ የማይቻል ዕዳ ነው ወይ? ፍቅር የማይቻል ዕዳ ነው ወይ?
ፈራ ተክለኒ ፎስ አንደኛ ትግደል من جديد፣ አንደኛ ትግደል من جديد ويجي مسم الماوي أبو السنفي።
አሰፋ እንግዲህ አብረን አንቀጥልም። ለአሁኑ አልተሳካልህም። ጥሩ ድምፅ አለህ፣ ግን ምንድነው አንተ express ማድረግ አትችልም። እንግዲህ አሁን ምን ይሆናል መሰላችሁ? ከዚህ በኋላ ጸጉር ስንጠቃ ሁሉ ነው የምንገባው። ምክንያቱም እኛ የምንሰቃይበት ምንም ምክንያት የለንም። ስለዚህ ጥንቅቅ ብላችሁ መምጣት የእናንተ ፋንታ ነው። So አሴ እንትን የለህም፣ በቃ ስሜት መግለጽ አትችልም። ዘፈኑ ዝም ብለህ ትዘፍነዋለህ እንጂ ብሎ እየተወዛወዝክ ነገር ነው የምታደርገው። በደንብ express ማድረግ ስለማትችል ከሌሎቹ አንጻር ስናይ አሪፍ አይደለህም አይደለም። ምድብህ የሞት ምድብ ነው። ከባድ ምድብ ውስጥ ነው ያለኸው። ለዛሬ እናዝናለን። በጣም እያዘንን አብረን አንቀጥልም። አልተሳካልህም። Good luck እንግዲህ ለወደፊቱ።
አሴ እንዴት ነህ? ምን ተሰማ?
እሺ፣ አመሰግናለሁ። እስካሁን የመጣንበትን መንገድ አውቀዋለሁ። ያስተካከልኩትን ነገር አውቀዋለሁ። ችግር የነበረውንም ነገር ደግሞ በደንብ አውቀዋለሁ። ይህ መጨረሻ አይደለም ብዬ አስባለሁ። የተሻሉ ነገሮች ላይ ደርሳለሁ ብዬ አስባለሁ። ዳኞችን በጣም አመሰግናለሁ።
አጠቃላይ የአዲስ Talent Show ቆይታ ምን ይመስል ነበር?
ቆንጆ ነው። ያሉብኝን ነገሮች ለመድፈን እየሞከርኩ የዳኞችን አስተያየት እየተቀበልኩ እንግዲህ እዚህ ደርሰናል። አልተሳካም ማለት ነው። እናስተካክላለን ለወደፊቱ።
በሚቀጥለው እንግዲህ ተሻሽለን እንገናኛለን ብዬ አስባለሁ። እናመሰግናለን አብረን ስለነበር።
ተመልካቾቻችን አብራችሁን ስለምትሆኑ እጅግ እናመሰግናለን። በጣም ከባዱ እንግዲህ አሰፋ ባለፉት ሁለት ምዕራፎች ተሰጥኦን ሲያሳየን ነበር፣ ሲያስደንቀን ነበር። በዚህ ዙር ግን አልተሳካም፣ እያዘንን ነው እንግዲህ የሸኘ ነው። ቀጣይ ደግሞ ማን ተሰናባች ሆኖ በትወና እናዝናለን፣ ማንስ አልፎ እንደሰታለን የሚለውን የትወና ውጤትን ይዘን የምንመለስ ይሆናል።
ሰለሞን ወደፊት ና እስቲ። አልፋል ከነ group ጥሩ ስራ ነው። በርታ። ብዙ እንጠብቃለን ከአንተ። አንዳንዴ ብዙ ስንጠብቅ ያው እንዳትወድቅብን። የሚቀጥለው ዙር ላይ ዛሬ ያየናቸው technical ስህተቶች፣ ምክንያቱም ይሄ ነው style ኤ ካልክ ዛሬ ጀምሮ ሄደ መተኛት የለብህም style ይሄ ከሆነ። አለበለዚያ እንደዚህ አይነት ዝብርቅርቅ ያለ ነገር ትንሽ hazard በርቶብሃል። ብዙ ስለሆኑ የሚያልፉ ከመሰለ ችግር የለብንም እንጥለዋለን። እሺ እስቲ ኢክራም እና ኢየሩሳሌም ወደፊት ነው። ኢክራም ጥሩ ነው፣ ግን ለዚህ ዙር የሚመጥን ስራ አይደለም ያመጣሽ። ማለት እናንተ ሌላው ቡድን ላይ ብትሆኑ ሁለታችሁም በፍቅር የምናባረራችሁ ልጆች ነበራችሁ። እዚህ ቡድን ላይ ስለሆናችሁ የአቅም ጉዳይ ካነሳን ዛሬ የሰራችሁትን ስራ ካነሳን ማለት ነው። ስለዚህ ኤልሲዬ አልተሳካልሽም፣ አንቺም ታውቂዋለሽ። ችግር የለውም። አሁን ሁላችንም ደስ ብሎን ነው የምንሸኝሽ። ኢክራም እና ኢየሩሳሌም ወደ ቀጣዩ ዙር ተንጠልጥላችሁ፣ ማለት ተንጠልጥላችሁ ስል በጣም እንደዚህ ተንጠልጥላችሁ አልፋችኋል።
እንዴ ኧረ በእጄም እኮ ሞላ። ኧረ ጉዴ ፈላ! እንዴ ወይኔ ጉዴ! ቁጭ በለ።
ወይኔ ግድግዳው፣ ወይኔ ግድግዳው፣ ወይኔ
ዮርዲ! እንዴ እንዴ እንዴ!
መሞትሽ ነው ዴዝዴሞና፣ መሞትሽ ነው ፍቅሬ። እኔው ላጥፋሽ እኔው ዓለሜን ሰብሬ።
ሕያው አምላክ፣ ሕያው አምላክ ይቅር በለኝ።
Specially ኢየሩሳሌም ኤልሳ ሁለተኛ እድሏ ስለሆነ ነው እንጂ first እድሏ ቢሆን ኖሮ ዛሬ የሰራችው በልጣሻለች። ግን በሁለተኛ እድሏ መታ በጣም መብለጥ ስላለባት ነው አንቺ ሁለተኛ እድል ሊሰጥሽ ይገባል በሚለው እሷን የምንጥለው። አንደኛ ዙርና ሁለተኛ ዙር ላይ ያየነው ነገር በጣም ምርጥ ነው። እሱኑ አስቀጥይ። ተግባባ። በርቺ። መልካም ሰላሙን።
አይደለም እንድታገባኝ ነው የምፈልገው። እንዳትጠጋኝ አባ ዞር በል።
የተውኔት ተወዳዳሪዎቻችንን ውጤት ሰማን። አሁን ደግሞ በልዩነት ነው የመጣንበት የምንለውን የእኛ ብቻ መለያ የሆነውን የሰርከስ ተወዳዳሪዎቻችንን ውጤት ይዘን ካፍታ በኋላ እንመለሳለን።
ሁላችሁም ጋር የሆኑ quality ዎች አይተናል። ከዛም በኋላ የ variety ጉዳይም እያየን ነበረ። ከዛን የዛሬ performance ን ደግሞ መሰረት አድርገን እያለን ነበር እና ስለዚህ ኤፍ ሰርከስ ና ወደፊት አንተ በቃ ማለት ዙሩን በሚመጥን ለሌሎች ስራዎችም ለሌሎች act ኦችም አርአያ በሚያስብል መልኩ ወደ ቀጣዩ ዙር አልፈሃል። እሺ፣ ሸገር ሁብዳር ወደፊት ነው። እሺ፣ ወንጌት ፐርች ወደፊት ና። አሁን ነው እንግዲህ ስንጨቃጨቅ የነበረው እያያችሁን በእነዚህ ከኋላ በቀሩት ሁለቱ ጉዳይ ነው ስንጨቃጨቅ የነበረው።
እና ምንድን ነው የሚሻለው የሚለውን እያወራን ነበርና እዚህ ቡድን ላይ አንደኛ ነገር variety በጣም አስፈላጊ ነው። ሁለተኛ ነገር ደግሞ በቃ ሌሎች የዳኛ በቃ ምንድን ነው ድምፅ ነው የተሰበሰበውና በዚህም መሰረት በረከት ወደፊት ነው። Black Lions በጣም እየወደድናችሁ ለዛሬ አልተሳካም። Thank you።
ውድድር ነውና አንድ ሰው ግዴታ መውደቅ ስላለበት ነው። ዳኞችም በደንብ ይህንን አሳይተውናልና ምን ተሰማህ?
ያው ከዚህ የተሻለ perform ማድረግ እንችል ነበርና ያው ለዛሬ እናመሰግናለን።
ከዚህ የተሻለ መስራት ከቻልክ?
ያው እንዳያችሁት material ኡ ትንሽ አስቸግሮን ነበረ የሆነ ሰዓት ላይ እና ለዛ ይመስለኛል ከዚህ የተሻለ መስራት ያቃተን።
ሾዋችንን ልታደምቁ አስደናቂ ትርኢት ስላሳያችሁን አብራችሁንም እስካሁን ስለቆያችሁ እጅግ እጅግ በጣም እናመሰግናለን። በቀጣይ በሌላ ስራ ደግሞ የምንገናኝ ይሆናል። ተወዳጆች፣ በሁሉም ዘርፍ ያሉትን እነዚህን ድንቅ ባለተሰጥኦዎች እያስመለከታችሁ የሚገኘው አዲስ ሚዲያ ኔትወርክ ከአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ጋራ በጋራ በመቀናጀት ነበር። አብራችሁን ስለነበራችሁ እስካሁን እጅግ እናመሰግናለን።
እንዲህ ደግሞ ያዘነጠችን ሽናዲስ ናት። ታውን ስኩዌር ወደ 22 ብቅ ስትሉ ታውን ስኩዌር ሁለተኛ ፎቅ ላይ ታገኟታላችሁ። እንደኛ ዝንጥ በሉ እንላለን። ዛሬ ከእናንተ ጋር እኛ ጥሩ ጊዜ ነበር ያሳለፍነው። ሳምንት ደግሞ
በሌላ ከፍታ፣ በሌላ ዙር፣ በሌላ አስደናቂ ክውን ጥበብ የምንጠብቃችሁ ይሆናል። እስከ ሳምንት
ቸር ቆዩን።